بسم الله الرحمن الرحيم الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه أما بعد السلام عليكم ورحمة الله وبركاته። ኢንሻአላህ ተዓላ ፊት ለፊታችን ባሉ ውስን ደቂቃዎች ስለ ሶላተል ዒድ ህግጋትና የኡድሕያን ስነ ስርዓት አዳቦችን በተመለከተ ምንማማር ይሆናል። ማንኛውንም ነገር ስናደርገው እውቀትን መሰረት አድርገን ያደረግነው እንደሆነ አጅራችን ምንዳችን የላቀ ይሆናል። ያለ እውቀት ከሆነ የምናደርገው ልማድ ብቻ ነው የሚሆን፣ ዓዳ ብቻ ነው የሚሆን። ያለንባቸው ቀናት ዛሬ የጀመርነው የዙል ሒጃ 10 ቀናትን ከነቢ እንደተነገረው አፍደሉ አያሚ ዱንያ ናቸው። እነዚህ የዙል ሒጃ የመጀመሪያ 10 ቀናት ከዱንያ ቀናቶች ሁሉ አላህ ዘንድ ይበልጥ ምርጥና ተወዳጅ ቀኖች ናቸው። እነዚህ ቀናት አላህ ዘንድ ይበልጥ ውድና ተወዳጅ በመሆናቸውም በእነዚህ ቀኖች የሚሰሩ ኸይር ስራዎች ሌላ ጊዜ ከሚሰራ ኸይር ስራ የተሻለን አጅርና ምንዳ እንደሚያስገኙ ተነግሯል። ከጂሃድ ሁሉ የተሻለን አጅርና ምንዳ እንደሚያስገኙ ነቢያችን ሰላቱ ወሰላም ገልጸዋል። በእነዚህ 10 ቀኖች ልናበዛቸው የሚገቡ የተለያዩ ዒባዳዎች አሉ። ተክቢር ማብዛት፣ ቁርአን መቅራት ማብዛት፣ ከፈርድ ሶላት በተጨማሪ ሱና ሶላቶችን ማብዛት፣ የቻለ ሰው ከ1 እስከ 9 ያለውን መጾም ተወዳጅ ነው። ዘጠነኛውን ቀን የውሙ ዐረፋን መጾም የ2 ዓመት ወንጀል እንደሚያሰርዝ ነቢያችን ሰላቱ ወሰላም ተናግረዋል። ከ1 እስከ 8 ያሉ ቀኖችንም መጾም ይቻላል ይወደዳልም ጭምር። ይህንንም ኢማሙ ነወዊ ሌሎችም ገልጸዋል። በመደዳም መጾም ይቻላል፣ አልፎ አልፎ መጾምም ይቻላል። በጥቅሉ ነቢ ሰላቱ ወሰላም በእነዚህ 10 ቀኖች ኸይር ስራ አላህ ዘንድ ተወዳጅ ነው ከየትኛውም ቀን በላይ ብለዋል። ከኸይር ስራዎች መሃል አንዱ ጾም ነው። ከዛ በመቀጠል ከ10ሩ ቀኖች ውስጥ እጅግ የተከበረው ቀን የውሙ ዐረፋ ነው። ሸይጣን የሚበሳጭበት፣ የሚናደድበት፣ የሚዋረድበት ቀን፣ አላህ ተባረከ ወተዓላ ለባሮቹ ምህረት የሚለግስበት ቀን፣ ቀኑን ለጾመ የ2 ዓመት ወንጀሉን የሚያራግፍበት ቀን። ከዛ በመቀጠል ደረጃው የላቀው ቀን ከ10ሩ ቀኖች ውስጥ የውሙ ነሕር ነው። የውሙ ዐረፋ ይበልጣል ወይስ የውሙ ነሕር? ዑለሞች የዳሰሱት ጉዳይ ነው። ትክክለኛው የውሙ ነሕር ይበልጣል፣ የእርዱ ቀን ማለት ነው። በእርዱ ቀን እርድ አለ፣ ለአላህ ብሎ ደም ማፍሰስ አለ። ኡድሕያን ማለት ደም ማፍሰስ በዛ ቀን የላቀ ምንዳ እንዳለው ተነግሯል። በዛ ቀን ሶላተል ዒድ አለ፣ የሙስሊሞች የደስታ ቀን። የውሙል ሐጁል አክበርም እሱ ነው። አብዛኞቹ የሐጅ ስነ ስርዓቶች የሚከናወኑት በ10ኛው ቀን። ስለዚህ ከዙል ሒጃ 10 ቀናት ይበልጥ የላቀ ደረጃ ያለው የውሙ አነሕርን የእርዱ ቀን ነው። ከዛ በመቀጠል የውሙ ዐረፋ ነው፣ ዘጠነኛው ቀን ማለት ነው። ከ1 እስከ 9 ያሉ ቀኖችም ትልቅ ደረጃ ያላቸው ቀኖች ናቸው። በዒባዳ በመልካም ስራ ልናሳልፋቸው ይገባል። እነሆ ዲን አልኢስላም የተሟላ ዲን ለሰው ልጆች የሚያስፈልጉ ነገሮችን በሙሉ አሟልቷል። ደስታችንን በመልኩ ማሳለፍ እንዳለብን፣ ሐዘን ሲገጥመን በምን መልኩ ሐዘናችንን መቋቋም ማስተናገድ እንዳለብን እስላም አስተምሮናል። በሁሉም ነገር ሸሪዓን መሰረት አድርገን ስንጓዝ ነው ህይወታችን የሚጠቅመን ወይም ለህይወታችን ትርፋማ የምንሆን። ያለ እውቀት ከተጓዘን ከእንስሳ የተለየ ህይወት መምራት አንችልም። ሰው ከእንስሳት የሚለየው በእውቀት ነው፣ በዐቅል ነው። በዐቅላችን ካልተጠቀመን፣ ካላሰበን፣ ዐቅላችንን በቁርአን ካልሞላ ነው ከእንስሳት አንለይም። ሸሪዓቱል ኢስላምን የማይከተሉ ሰዎች በሐዘን ጊዜ እንዴት እንደሚሆኑ፣ በደስታ ጊዜ እንዴት እንደሚሆኑ እያየን ሙስሊም ከነሱ መለየት መቻል አለበት። ደስታው በልክ በስርዓት ሊሆን፣ ሐዘኑ በልክ በስርዓት ሊሆን፣ በሁሉም ቦታና ሁኔታ ላይ አላህና መልእክተኛው ያስቀመጡትን አደብና ገደብ ልንጠብቅ ልናከብር ይገባናል። ሁሉም ሁኔታዎች ለሰው ልጆች የሚገጥሙ ነገሮች ዲን አደብ አስቀምጦላቸዋል፣ ህግ ስርዓት አስቀምጦላቸዋል። ዒድም እንደዚሁ አደብና ስነ ስርዓት አለው። ከዒድ ጋር በተያያዘ መደረግ ያለባቸው ነገሮች፣ ልንርቃቸው የሚገቡ ነገሮች፣ ሶላተል ዒድን በተመለከተ ኡድሕያን በተመለከተ ልናውቃቸው ልንጠብቃቸው የሚገቡ ነገሮች አሉ። ዒድ ማለት በየጊዜው የሚደጋገም ነገር ማለት ነው። ዒድ ብሎ ማለት በየጊዜው የሚደጋገም ነገር ማለት ነው። ብዙ ስጦታዎችን ደስታዎችን ይዞ የሚመጣ ቀን ማለት ነው። በእስልምና ሁለት ዒዶች አሉ። ነቢያችን ሰላቱ ወሰላም ወደ መዲና ሲሄዱ የመዲና ሰዎች የዒድ ቀን ብለው የሚያከብሯቸው ቀናቶች ነበሯቸው። እነዚህ ቀኖችን ተዋቸው። አላሁ ተባረከ ወተዓላ ከእነዚህ ቀናቶች የተሻለን ቀን ተክቶላችኋል፣ ዒድ አልአድሓና ዒድ አልፊጥር ብለዋቸዋል። ዒድ በመሰረቱ ዲን እስላም ላይ የሸሪዓ አካል ነው፣ የዒባዳ ነው። በዒድ ተደስተን አጅር እናገኛለን በነቢ ሱና መሰረት ካደረግነው ማለት ነው። እስላም ውስጥ ያሉ ዒዶች ከዒባዳ ጋር የተያያዙ መሆናቸውን ከሚያሳዩ ነገሮች አንዱ ዒደል ፍጥርን የምናከብረው የተከበረውን ረመዳንን እንደሸኘን፣ ዒደል አድሓን ደግሞ የምናከብረው ሐጅ የሚያደርጉ ሐጅ ላይ ሆነው ሐጅ የማያደርጉም የዙል ሒጃ 10 ቀናትን በዒባዳ በኸይር ካሳለፉ በኋላ የሚመጣ ዒድ ነው ያለን። ስለዚህ ዒድን ልብስ የምንቀይርበት ለየት ያለ ምግብ የምንበላበት አጋጣሚ ብቻ ሳይሆን ማድረግ ያለብን ወደ አላህ የምንቃረብበት የደስታ ቀን ነው ማለት። ወደ አላህ መቃረብ ያለው ስጁድ ተደፍተው እያለቀሱ ብቻ ሳይሆን እየበሉ እየጠጡ አዲስ ልብስ እየለበሱም ጭምር ወደ አላህ መቃረብ ይቻላል ማለት። የአረፋ ቀን የዘጠነኛው ቀን፣ የእርዱ ቀን የዒድ ቀን የሚባለው፣ የውሙል ፊጥር የጾም ፍቺ ቀን እኛ ሙስሊሞች የዒዳችን ቀን ነው ብለዋል። አንዳንድ ሌላ ጊዜ ማይበረታቱ ነገሮች ሁሉ በዒድ ቀን ተፈቅደዋል። የዒድ ቀን ላይ ወንዶች ቀስት ውርወራ እየተለማመዱ አይሻ ረዲየላሁ ዐንሃ ነይ ጨዋታ ላሳይሽ ብለዋል። ከኋላ በልብሳቸው ሰትረዋት እንድታይ አድርገዋል። የዒድ ጨዋታ በተወሰነ መልኩ ሸሪዓን በጠበቀ መልኩ ነፍስን ፈታ ማድረግ የተፈቀደ ነው፣ ተወዳጅ ነው። ይሄ ሁሉ የሚሆነው ሸሪዓን በጠበቀ መልኩ መሆን እንዳለበት ከመገንዘብ ጋር ማለት ነው። በመጀመሪያ ደረጃ የምናየው የሶላተል ዒደይንን ህግጋት ይሆናል። ሶላተል ዒድ ግዴታ ነው ሱና፣ በዑለሞች መሃል ኺላፍ አለበት። ተመራጩ አስተያየት ማስረጃ የሚያጠናክረው ሶላተል ዒድ ሁለቱም ዒዶች ዋጅብ ነው፣ ግዴታ ነው፣ ፈርደል ዐይን ነው። በግለሰብ ደረጃ ልክ እንደ ጁሙዓ በል አንዳንድ ሊቃውንቶች እንዳሉት ከጁሙዓም የበለጠ የጠበቀ ግዴታ ነው። በምርጫ የሚደረግ ነገር አይደለም። የተወሰኑት ካደረጉት ሌሎች ባያደርጉትም ችግር የለውም የሚባልም አይደለም። ይሄን ያሉ በርካታ ፉቃሃዎች አሉ። ነገር ግን ከማስረጃ አንጻር ጠንካራው ትክክለኛው አስተያየት ሶላተል ዒድ ዒደል ፊጥርም ይሁን ዒደል አድሓ ዋጅብ ፈርደል ዐይን ነው። ማንኛውም ሄዶ መስገድ የሚችል ሰው በሽተኛ ያልሆነ ዝናብና መሰል ነገር ኖሮ እንቅፋት ያልገጠመው ሶላተል ዒድን ሄዶ መስገድ ይጠበቅበታል። ነቢያችን ሰላቱ ወሰላም ለዒድ ሶላት ሴቶች ሁሉ እንዲወጡ አዘዋል። በመሰረቱ ዲን እስላም ሴት ልጅ ከቤት እንዳትወጣ ነው የሚያበረታት የሚመክረው። وقرن في بيوتكن ቤታችሁ ውስጥ እርጉ ነው የሚለው። መውጣት መግባት የሚያበዙ ሴቶችን هن المنافقات የሚል ሐዲስም አለ። ያለ በቂ ምክንያት የሸሪዓን ሕግ ሳይጠብቁ ወጣ ገባ የሚሉ ሙናፊቆች ናቸው የሚልም አለ። ስለዚህ በመሰረቱ ሴት ልጅ እንዳትወጣ ሸሪዓ የሚመክር የሚያበረታታ ከመሆኑ ጋር ዒድ ላይ ሴቶችን አውጡ፣ ልጃገረዶችን አውጡ ማለታቸው በመሰረቱ የተከለከለን ነገር አድርጉ የሚባለው ዋጅብና ግዴታ የሆነ ነገር ሲገጥም ነው ተብሏል። አልፎ ሁሉ የወር አበባ ደም ላይ ያሉ ሴቶች ሁሉ ሳይቀር ይውጡ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም ሶላተል ዒድ። ህፃናት ሁሉ ይወጡ ነበር በነቢይ ዘመን በሰሓቦች ዘመን። ኢዳ ሶላተል ዒድ ፈርድ ነው፣ ዋጅብና ግዴታ ነው። ልክ እንደ ጁምዓ ወይም ከጁምዓ የበለጠ ፈርድ ነው። በእንቅልፍ በተለያዩ ምክንያቶች ማሳለፍ ተገቢ አይደለም። ዒድ ሶላትን መተው በጣም አርፍዶና ዘግይቶ መውጣት ለዒድ ሶላት በቂ ትኩረት አለመስጠት ስህተት ነው። የምንወጣውም ለሶላተል ዒድ የምንሄደውም እንደ ባህል አይተነው አሊያ ደግሞ ለመዝናናትና ለመሰላላማ መሆን የለበት። ዙህር ሶላትን ለመስገድ በቂ ዝግጅት አድርገን ፈለገን አምነንበት እንደምንሄደው ሶላተል ዒድንም አላህ ተባረከ ወተዓላ እኔ ላይ ግዴታ ያደረገው ዒባዳ ነው በሚል አቅደን ነይተን ሊሆን ይገባዋል። ለዒድ ሶላት በምንወጣበት ጊዜ ለየት ያለ ቅድመ ዝግጅትም ያስፈልገዋል። ለዒድ ውበትን መጠበቅ፣ ንጽህናን መጠበቅ፣ ከተቻለ አዲስ ልብስ መልበስ፣ ካልተቻለ ያለውን አጥቦ ተኩሶ አሳምሮ መልበስ ሱናና ተወዳጅ ነው። ከዛ በፊትም ገላን መታጠብ ሱና ነው። ከተለያዩ ሶሐቦች ደጋግ ቀደምቶች ተነግሯል። ሽቶ መቀባትም ሱና ነው። ምክንያቱም ዒድ ብዙ ሰዎች የሚገናኙበትን ሰዎች ካልታጠቡ በተለይ የቦታ ጥበት ካለ መጥፎ ጠረን ሰዎችን አዳ ሊያደርግ ይችላል። ረዥም መንገድም ሊጓዙ ይችላሉ ሰዎች። ሶላተል ዒድ የሚሰገድበት ስፍራ ቦታው ሩቅ ሆኖ ረዥም መጓዙ ሰውነት ላብ እንዲኖረው ሊያደርግ ይችላል። ከዚህ አንጻር ገላን መታጠብ፣ ንጽህናን መጠበቅ፣ ሽቶ መቀባት፣ የሚለብሱት ልብስ ከተቻለ ነጭ ቢሆን ካልሆነ ማንኛውም ደስ የሚል በሸሪዓ ያልተከለከለን color ለብሶ መውጣት ተወዳጅ ነው። ለሴት ሲሆን ደግሞ እስላማዊውን አለባበስ መጠበቅ አለባት። ዒድ ነው ብላ ለዒድ አዲስ ልብስ አሰፍታ የሰውነቷን ቅርጽ የሚያሳይ አጭር የሆነ ራሱ ጌጥ የሆነ የተለያዩ ቀለሞች ያሉት ከርቀት የሚስብ መሆን የለበትም። የሴት ልጅ ልብስ ከለሩ አንድ መሆን አለበት። ዥንጉርጉር መሆን የለበትም። ወጥ መሆን አለበት። አንዱ ነጭ ሌላኛው ጥቁር፣ ብልጭልጭ ያለው ሊሆን አይገባውም። ሴት ልጅ ሒጃብ የምታደርገው ውበትን ለመሰተር እንጂ ውበትን ለማሳየት ፈጽሞ አይደለም። ዒድ ላይ ዒደል ፍጥር ከሆነ ቴምርና መሰል ነገር ቀምሶ መውጣት፣ ዒደል አድሓ ከሆነ ምንም ሳይቀምሱ ጾሞ ከዒድ መልስ አርዶ መብላት ሱና ነው። ይሄንንም ነቢዩ ሰላቱ ወሰላም ያደርጉ እንደነበረ ከአነስ ብኑ ማሊክ ተነግሯል። ዒደል ፍጥር ከሆነ ወደ መስገጃ ከመሄዳቸው በፊት ቴምሮችን ይበሉ ነበረ። አድሓ ከሆነ ደግሞ ሰግደው እስኪመለሱ ድረስ አይበሉም ነበር። የሚበሉት መጀመሪያ እንደተመለሱ ለዑድሕያ ከታረደው ነበር ተብሏል። 10ኛውን ቀን አትጹሙ ከመባሉ ጋር ጠዋት እንዴት ይጾማል የሚሉ ሰዎች አሉ። ይሄ ሙሉ ጾም አይደለም። ሶላት ሰግዶ እስኪመለሱ ድረስ አለመብላት ነው የሚባለው። ጾም የሚባለው ቀኑን ሙሉ ከምግብ ታቅቦ መዋል ሲኖር። የዒድ መስገጃን ስፍራ በተመለከተ ሱናው ሜዳ ላይ ሄዶ መስገድ ነው። በቂ ምክንያት ካለ ሜዳው እጅግ በጣም ሩቅ ሆኖ ሰዎች የሚቸገሩ ከሆነ አሊያ ደግሞ ዝናብና መሰል ምክንያቶች ካሉ የጸጥታ ችግር ካለ ሁሉም በየሰፈሩ በየመስጂዱ ቢሰግድ ምንም ችግር የለውም፣ ያለምንም ከራሃ። ሱናው ተወዳጁ ሰፊ ሜዳ ላይ ተሰብስቦ በጋራ መስገድ ነው። ነብዩ ሰለላሁ ዐለይሂ ወሰለም የዒድ ሙሰላ ነበራቸው። ራሱን የቻለ ዒድ የሚሰገድበት ስፍራ ነበራቸው። በየሀገሩ በየአካባቢው ሰፋፊ በጋራ ሰዎች ተሰብስበው የሚሰግዱበት ሜዳ ካለ መልካም፣ ከሌለ አሊያ ደግሞ ከመኖሩም ጋር የተለያዩ እዛ ሄዶ ለመስገድ እንቅፋት የሚሆኑ ነገሮች ካሉ መስጂድ ውስጥ መስገድ እንደሚቻል የፊቅህ ሊቃውንት ገልጸዋል። አንዳንዴ የሰፈሩ ሰዎች በሙሉ ወደ መስገጃ ቦታ መሄድ ሊከብዳቸው ይችላል። አቅመ ደካሞች፣ እድሜያቸው የገፋ ሰዎች ሊኖሩ ይችላሉ። እነሱ በሁሉም ሁኔታ ላይ መስጂድ ተሰብስበው ቢሰግዱ ምንም ችግር የለም። አነስ ብኑ ማሊክ ረዲየላሁ ዐንሁ አርዳ ይሄን ያደርጉ እንደነበረ ተነግሯል። በላጩ ግን ዒድ የእስላምን ውበት የሙስሊሞችን አንድነት ማሳያ አጋጣሚ ከመሆኑ አንጻር ወደ ሜዳ መጥቶ መስገዱ በላጭና የተሻለ ነው። መች ነው ለዒድ ሶላት መወጣት ያለበት? በሐዲስ ደረጃ በዚህ ሰዓት ውጡ የሚል የነቢ መመሪያ የለም። ነገር ግን የነቢ ተማሪዎች ሶሓቦች በተግባር ያሳዩአቸው አተሮች አሉ፣ ተግባሮች አሉ። አብዱላህ ብን ዑመርን ጨምሮ ሌሎችም ሶሓቦች መስጅድ ፈጅር ሰግደው በዛው ነበር ወደ መስገጃ የሚሄዱት፣ ተመልሰው ወደ ቤት አይገቡም ነው። ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ሰዓት ውጡ ብለው አላስቀመጡም። ኡማውን ሊያስቸግር ስለሚችል እንደ ቦታው፣ እንደ ጊዜው፣ እንደ ግለሰቦች ሊለያይ ይችላል። ነገር ግን የዒድ ሶላት ወቅቱ አጭር ከመሆኑ አንጻር ሁሉም በየመስጂዱ ከመስገድ ይልቅ ሰፊ ሜዳ ላይ ወጥቶ ይስገድ ከመባሉ አንጻር የሰው ብዛት ኖሮ የድምፅ ችግርም ሊኖር ስለሚችል በጊዜ ወጥቶ ከኢማሙ ቅርብ መሆን በላጭና ተመራጭ ነው። ስለዚህ ሰሓቦች የተለያዩ ታቢዕዮችም ጭምር ሌሊት ላይ ተዘጋጅተው ለሶላት አልፈጅር ሲወጡ ጨርሰው ወጥተው በዛው ወደ ሙሰላ የሚሄዱበት አጋጣሚ ነበር። ፈጥነን በሄደን ቁጥር አጅራችን የላቀ ይሆናል። ወስተቢቁል ኸይራት ስለተባለ፣ መልካም ነገር ላይ ተሽቀዳደሙ ስለተባለ፣ ከኢማም ቅርብ መሆንም ተወዳጅ ስለሆነ አንዳንድ ሰዎች ከመዘግየት ወደ ኋላ ከመቅረት አይቦዝኑም አላህ ከራሕመቱ እስኪያዘገያቸው ድረስ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ይሄ ጁሙዓ ላይ ነው የተባለው። ሌሎች ሰላቶችም ላይ ይሄው ይባላል። ዒድም ላይ ይሄው ይባላል። የዕልም መጅልሶች መድረኮችም ላይ ይሄው ነው የሚባለው። ዒባዳ ነክ ነገሮች ላይ ቀድሞ መገኘት፣ ፈጥኖ መድረስ አላህን ተባረከ ወተዓላ ኸይርን ዒባዳን የመውደድ መገለጫ ነው። ስለዚህ ፈጅር እንደሰገዱ በጊዜ መውጣት ኸይር ነው፣ በላጭ ነው። መልካም ነገር ላይ ከመሽቀዳደም አንጻር፣ ከኢማሙ ቅርብ ከመሆን አንጻር፣ በተለይ ሀገራችን ላይ የድምፅ ችግር አለ። በጣም ዘግይተው የሚወጡ ሰዎች ከኢማሙ በጣም ርቀው ነው የሚቀመጡት። ኹጥባ አይሰሙ፣ ሶላት ላይ ተክቢር፣ ስጁድ ረፍዕ من الركوع አይሰሙም፣ ይቆራረጣል። እየዘገየ ነው የሚደርሳቸው። በዚህም ከኢማሙ ጋር ሙታበዓ አይኖራቸውም ማለት ነው። ኢማሙ ከተነሳ በኋላ አንዳንድ ኢማሞች በተለይ የአሰጋገድ ስነ ስርዓት አያውቁም። ማይክ ፍለጋ ቀጥ ካሉ በኋላ ነው አላሁ አክበር የሚሉት። እሱ አላሁ አክበር ካለ ከሰከንዶች በኋላ ነው ሩቅ ያሉት አላሁ አክበር። ምናልባት እሱ ስጁድ ከወረደ በኋላ ነው ከሩኩዓቸው የሚነሱትና ከዚህና ከመሰል ችግሮች አንጻር ፈጥኖ መገኘት በላጭና ተመራጭ ነው። ከፈጅር በኋላ ወደ ቤት ተመልሶ ተኝቶ ከዛ በኋላ ተነስቶ ገላ ታጥቦ ልብስ ቀይሮ 4 ሰዓት ወደ መስገጃ መሄድ አግባብ አይደለም። ለዒድ ሶላት በሚሄዱበት ጊዜ በአንድ መንገድ መሄድ፣ ሲመለሱ በሌላ መንገድ መመለስ ሱና ነው። ይሄም ከነቢዩ ሰለላሁ ዐለይሂ ወሰለም ተነግሯል። ወደ ሶላት አልዒድ ሲሄዱ يرجع بغير الطريق الذي خرج منه ተብሏል። ነቢዩ ከዒድ ሶላት ሲመለሱ የሄዱበትን መንገድ ትተው በሌላኛው መንገድ ይመለሱ ነበር ተብሏል። وكذلك ለዒድ ሶላት ሲሄዱ በእግር መጓዝም ሱናና ተመራጭ ነው፣ ተወዳጅ ነው። በእርምጃችን ልክ አጅር እናገኛለን። በእግራችን ስንጓዝ ተክቢር ያለን መሄድም ሌላኛው አደብ ነው። አሁን ላይ ብዙ ሰዎች ዘንድ እየደከመ መጥቷል። በጋራ አንዱ የመራ ሌላኛው የተመራ ተክቢር ማለት ሱና አይደለም ሲባል ሰዎች ሙሉ በሙሉ ተክቢርን እየተው ነው። መስጅድም ላይ ሜዳም የውም ዐረፋ ፈጅር ላይ ጀምሮ እስከ አያሙ ተሽሪቅ 13ኛው ቀን ዐስር ድረስ ከሶላቶች በኋላ ተክቢር መባል አለበት። መስጂዱ እስኪንቀጠቀጥ ድረስ ተክቢር መባል አለበት። በየገበያው፣ በየመንገዱ፣ በየቤቱ ተክቢር ማድረግ አለበት። ነገር ግን ኢማሙ የመራ ሌሎች እየተመሩ መሆን የለበትም። ይህ ትክክል አይደለም ሲባሉ ሰዎች ሙሉ ተክቢር እየተው ድምፃቸውን አጥፍተው ወይም በጣም ቀንሰው እያሉ ነው። ሁለቱን ማጣጣም መቻል አለ። ተክቢር መኖር አለበት በድምፅ፣ ሁሉም በራሱ እያለ አጋጣሚ ከተገናኘ ችግር የለም። በቀስድ አንተ ፈልገህ አብረህ አንዱ የመራ ሌላው የተመራ ማለት ነስበህ እስካላደረከው ድረስ ሁሉም እያሉ ድምፃቸው ቢስተጋባ ቢገናኝ ምንም ችግር የለም። ከቤት ወጥተው መስገጃ ጋር እስኪደርሱ ድረስ ድምፁን ጮክ አድርጎ ተክቢር እያሉ መሄድ ሱና ነው። ከቤተሰቦችህ ጋር፣ ከልጆችህ ጋር፣ ከጎረቤትህ ጋር አብረህ ሂድ። አንተም ተክቢር እሱም ተክቢር ይበል። አላህን ተባረከ ወተዓላ ማላቅ ነው። ወደ እስላም ጥሪም ጭምር ነው። የእስላምን ውበት የእስላምን ረሕመት ማሳያም ጭምር ነው። ስለዚህ ሲሄዱ በአንድ መንገድ መሄድ፣ ሲመለሱ በሌላ መንገድ መመለስ የተለያዩ ምክንያቶች እንዳሉት ተነግሯል። ሲሄዱ በአንድ መንገድ ሄደው መንገድ ላይ ላሉ ምስኪኖች ሰደቃ ለመስጠት፣ ሲመለሱ በሌላኛው መንገድ ላይ ላሉ ሰደቃ ለመስጠት ነው ተብሏል። ተክቢርን ለማሰማት ነው ተብሏል። በተለይ ዒድ አልአድሓ ከሆነ ሲመለሱም ተክቢር አለ፣ ችግር የለውም እስከ 13ኛው ቀን ስለሚቀጥል። የተራመዱበት መሬት እንዲመሰክር ነው ተብሏል። በዚህ በኩል ስትሄድ የተራመድክበት የቅያም ቀን ይመሰክራል። ለዒባዳ ለሶላት ሄዶብኛል በሎ። ስትመለስ በሌላኛው መንገድ ከተመለስክም እንደዚሁ የተለያዩ ጥቅሞች አሉት። ሁሉም ቢቀር ምክንያቱም ከባናውቀው ነቢ አድርገዋል። እሳቸው ያደረጉትን ማድረግ ይጠበቅብናል። ወደ ሙሰላ መስገጃ ስፍራ ከደረሱ ኢማሙ እስኪመጣ ድረስ እስኪደርስ ድረስ ተክቢር ማብዛት ነው ሱና። ሶላት ይሰገዳል አይሰገድም በቀጣይ ምናይ ይሆናል። እንደደረሱ ሌላ የሚሰገድ ሶላት አለ የለም፣ በቀጣይ ምናይ ይሆናል። እንደደረሱ ተክቢር ትልቁ ዒባዳ የተክቢር ለት ነው። አላህን ተባረከ ወተዓላ ማላቅ፣ አላህን ተባረከ ወተዓላ ማመስገን፣ አላሁ አክበር አላሁ አክበር ላ ኢላሃ ኢለላህ ወላሁ አክበር ወሊላሂል ሐምድ እያሉ ተክቢር ማለት ነው። ሁሉም የራሱን ተክቢር ነው ሊል የሚገባው። ሁሉም የራሱን ተክቢር ነው ሊል የሚገባው እንጂ አንዱ የመራ ሌላኛው የተመራ ሊሆን አይገባው። ምናልባት አልፎ አልፎ ለማስታወስ በማይክ ከፍቶ ሙአዚን ወይም ደግሞ ቦታው ላይ ያለ አስተናጋጅ ቢል ችግር የለውም። እሱ ያለ ሌሎች የተቀበሉ ይሄ ከነቢ ዓለይሂ ሰላቱ ወሰላም የተገኘ ማስረጃ ሱና የለውም። የሶላት አልዒድ ወቅት የአዱሓ ሶላት ወቅት ነው። ሶላት አልዒድ በጀማም ይሰገዳል፣ በላጩ ይሄ ነው። በግልም ይሰገዳል። በተለያዩ ምክንያቶች ከሙስሊሞች ጋር በጋራ መስገድ ያልቻለ ሰው ቤት ቢሰግድ ችግር የለም፣ ወንድም ይሁን ሴት። ቤት የሚሰገደው ሜዳ እንደሚሰገደው አሰጋገዱ አፈጻጸሙ እንዴት ነው የሚሰገደው በተለምና ይሆናል። ቤት ውስጥ የሚሰግድ ሰው ሜዳ በሚሰገደው መሰረት መስገድ ካልቻለ እንዴትኛውም ሶላት ረክዓቴን ቢሰግድ ችግር የለውም። ነገር ግን በላጩ ተመራጩ ሜዳ እንደሚሰገደው ተክቢሮችን ደጋግሞ ሜዳ ላይ ሲሰገድ፣ መስጂድ ላይ በጀማ ሲሰገድ የሚቀራውን ቀርቶ ሊሆን ይገባዋል። ስለዚህ የሶላተል ዒድን ወቅት ማወቅ ለሁሉም ያስፈልጋል ማለት ነው። በጀማ ሄዶ ለሚሰግደው፣ ቤት ለሚሰግደው ጎህ ከቀደደበት፣ ፀሐይ ከወጣችበት፣ ትንሽ ለእይታ ግልጽ ከሆነችበት ሰዓት ጀምሮ እኩለ ሰማይ ላይ እስክትሆን ድረስ ያለው ጊዜ በሙሉ የሶላተል ዒድ ወቅት ነው።
ከዚህ በኋላ የሶላተል ዒድ ወቅት ያልፋል። በላጩ ግን ማስቀደሙ ነው፣ ፈጥኖ መስገዱ ነው። የዒድ ቀን ከመሆኑ አንጻር በተለይ ዒድ አልአድሓ ላይ ማረድ አለ፣ ኡድሕያን ማከፋፈል አለ። አንዳንድ ሰዎች ኡድሕያቸውን ሳይገዙ የሚዘገዩበት ሁኔታም ሊኖር ስለሚችል ዓረፋ ላይ ወይም የዓረፋ ዒድ ላይ ፈጥኖ መስገድ፣ ዒደል ፍጥር ላይ ደግሞ ትንሽ ማዘግየት በላጭ ነው ብለዋል ፉቃሃዎች። ለዚህ ግልጽ የሆነ የሐዲስ ማስረጃ ባይኖረውም ነገር ግን ከሰዎች ሁኔታ በመነሳት ዒደል አድሓን ፈጠን ብሎ መስገድ፣ ዒደል ፊጥርን ዘግየት ማድረግ ተወዳጅ እንደሆነ ፉቃሃዎች ተናግረዋል። ምክንያቱን ስናይ መቅቡል ነው፣ ማዕቁል መሆንም ያለበት ነው። ዒደል አድሓ ቶሎ ሰግዶ ተመልሰው ከሶላት በኋላ ብዙ የሚሰራ ስራ ስላለ፣ ዒደል ፍጥር ከሶላት በፊት ፍጥር ማከፋፈል ስላለ አንጻራዊ የሆነ ለውጥ ሊኖር ይገባል በሁለቱ መሃል። ይህ ሲባል የዒደል ፍጥር ሰላት እስከ 5 ሰዓት መቆየት አለበት ማለት አይደለም። አንዳንድ አካባቢዎች ላይ ይህን ያደርጋል። ሰግደው ጨርሰው ቤት ሲገቡ ዙህር ይሆናል። አድሓም ላይ ይሄ የሚያደርጉ አሉ። ሰግደው ሲመለሱ 6 ሰዓት ይሆናል። በይነማ ሱናው መደረግ ያለበቱ ፀሐይ እንደወጣች ከፍ እንዳለች መሰገድ አለበት፣ መለመድም አለበት። ሰው እየተጠበቀ ከኋላ ሰዎችን የደስታ ቀን የሚያጣብበት ሁኔታ ይፈጠራል። ስለዚህ አስተናጋጆችም አሰጋጆችም ሱናውን አክብረው ፀሐይ ከፍ እንዳለች እንደ ጊዜው ይለያያል። 1 ሰዓት ተኩል ሊሆን ይችላል፣ ለአንድ ሰዓት ምናምን ጉዳይ ሊሆን ይችላል። ሶላት መሰገድ አለበት። ከዛ ወደ ሰዎች ይለምዳሉ። ፈጅር ሰግደው ሊተኛ አይገባውም። የዒድ ቀን በመታጠብ ልብስ በመቀየር ከተቻለም ከዛ በፊት ዝግጅቱ አልቆ ፈጅር እንደተሰገደ በዛው ከኢማሙ ቅርብ ሆኖ ሶፈል አወል አግኝቶ ከኢማሙ ቅርብ ለመሆን የሶፈል አወልን ትሩፋት ለማግኘት በጊዜ መሄድ አስፈላጊ ነው። የሶላተል ዒድ የመጨረሻ ሰዓቱ ዘዋል ነው ብለን ፀሐይ ከእኩለ ሰማይ ወደ መጥለቂያዋ ትንሽ ዘንበል ካለች ጊዜው አብቅቷል ማለት ነው። ከዛ በኋላ አይሰገድም። በሚቀጥለው ቀን ቀዷ ይወጣል ይቻላል። በሚቀጥለው ቀን ቀዷ ይወጣል ይቻላል። የሆኑ ሰዎች ነቢ ጋር መጥተው የዒድ ጨረቃ መታየቱን መጀመሪያ እንዳላወቁ ሲነግሯቸው በሚቀጥለው ቀን ረፋድ ላይ ወጥተው እንዲሰግዱ መክረዋል። ስለዚህ በተለያዩ ምክንያቶች ዒድን በሰዓቱ መስገድ ያልቻለ ሰው ከሰዓት አይሰግድም ማለት ነው። በሚቀጥለው ቀን በተመሳሳይ ሰዓት ይሰገዳል። ካለፈ አልፏል አይሰገድም የሚል አስተያየት ያላቸው ሊቃውንት እንዳለ ሆኖ በላጩና ትክክለኛው በሚቀጥለው ቀን ቀዷ ይወጣል። የዒድ አሰጋገድን በምናይበት ጊዜ በተለምዶ በተግባር እንደምናየው ዒድ ሶላት ሁለት ረክዓ ነው። በሁሉም ዑለሞች ስምምነት የሶላተል ዒድ ረክዓ ብዛት ሁለት ረክዓ ብቻ ነው፣ እንደ ጁሙዓ ማለት ነው። ነገር ግን ከጁሙዓ ለየት የሚያደርገው ጁሙዓ ላይ የመግቢያ ተክቢራ ብቻ ነው ያለው። ከፋቲሓ በፊት የሚደጋገሙ ተክቢሮች የሉ። በሌላ በኩል የጁሙዓ ኹጥባ ከሶላት በፊት ነው። የዒድ ኹጥባ ከሶላት በኋላ ነው። የጁሙዓን ኹጥባ ማድመጥ ዋጅብና ግዴታ ነው። የዒደል ፍጥርን የዒደል አድሓን ኹጥባ ማድመጥ ተወዳጅ እንጂ ያን ያክል ግዴታ አይደለም። እሱንም መለስ ብለን የምናይ ይሆናል። ምንድነው ተብሎ የሚነየተው የሚሉ ሰዎች አሉ። በምላስ የሚነየት ነገር የለም። የትኛውም ሶላት ላይ نويت أصلي فرض صلاة كذا وكذا ተብሎ እንዲነየት በሶሒሕም ይሁን በደዒፍ ሐዲት አልተነገረም። ከፈለጎች ሁሉ ከመንገዶች ሁሉ በላጭ የተሻለ መንገድ የነቢ መንገድ ነው። ነቢ الصلاة والسلام ሶላትን ሲጀምሩ كان يفتتحها بالتكبير፣ ሶላት የሚጀምሩት الله أكبر በማለት ነው። ከዛ በፊት የሚሉት ነገር ቢኖር ሑዘይፋ ይነግሩን ነበር፣ ዓብዱላሂ ኢብኑ መስዑድ ይነግሩን ነበር፣ ዓብዱላህ ኢብኑ ዑመር፣ ዓብዱላህ ኢብኑ ዓባስ፣ አኢሻ፣ ሐፍሳ ይነግሩን ነበር። እነዚህ ሰሓቦች የነቢን አሰጋገዶችን ያስተላለፉ ሰዎች ናቸው። ተክቢረተል ኢሕራም ካረጉ በኋላ የሚያደርጉትን ኢስቲፍታህ ያስተላለፉ ሰዎች ናቸው። ያልገባቸውን ያልተረዱትን የጠየቁ ሰዎች ናቸው። አሰጋገዳቸውን ለማየት እሳቸው ቤት ሄደው ተኝተው ያደሩ ሰዎች ናቸው። አሰጋገዳቸውን ለማየት እንደው ሚስጥር የሆነ ድብቅ የሆነ ነገር እንኳ ካለ ብለው እሳቸው ቤት ሄደው አድረዋል። ዓብዱላህ ብን ዓባስ ረዲየላሁ ዐንሁ። ኒዳ ሶላተል ዒድም ይሁን ሌሎች ሶላቶች نويت أصلي የሚባል ነገር የለም። የሶላቱን ቁጥር አውቆ የሶላቱን ማንነት አውቆ አንዱን ሶላት ከሌላኛው ለይቶ ወደ ቅብላ ዞሮ الله أكبر ማለት ብቻ። ንያ የልብ ስራ ነው። ምላስን አያገባውም ንያ ላይ። ይሄ ላይ ዑለሞች ይስማማሉ። ሻፊዕዮችም ሐነፊዮችም ማሊኪዮችም ይስማማሉ። ንያ በመሰረቱ የልብ ነው። በምላስ መግለጹ ልብን ያግዛልና ቢጨመር ጥሩ ነው፣ ይወደዳል የሚል አስተያየት ያላቸው አንዳንድ ፉቃሃዎች ነው ያሉት። በአስተያየት ከነቢ መቅደም የለብንም፣ በላጭ ተመራጩን እሳቸው አስተምረውናልና የዒድ ሶላት መሆኑን በልባችን ካወቀን በቂ ነው። አላሁ አክበር ብለን ወደ ሶላት መግባት ነው። ከዛ በኋላ በተከታታይ ከመግቢያው ተክቢር ውጪ 7 ጊዜ አላሁ አክበር፣ አላሁ አክበር፣ አላሁ አክበር ይባላል። ከዛ ፋቲሓ ይቀራል። ከዛ ሱረቱል አዕላ ሰቢሕ እስመ ረቢከል አዕላ አሊያ ደግሞ ሱረቱ ቃፍ ይቀራል። ከዛ በኋላ ስጁድ ሩኩዑ አልቆ ተነስቶ ሲቆም አላሁ አክበር ይባላል። ሲቆም ከሚባለው ተክቢር ውጪ ሁለተኛው ላይ 5 ጊዜ ተክቢር ይደረጋል። ከዛ በኋላ ፋቲሓ፣ ከዛ ሱረቱል ጋሺያ هل أتاك حديث الغاشية አሊያ ደግሞ اقتربت الساعة وانشق القمر ሱረቱል ቀመር ይቀራል። ከዛ ሶላቱ ያልቃል። በተክቢሮች መሃልስ የሚባል ነገር አለ ወይ? ከነቢ የተነገር የለም። አከታትሎ ብቻ ተክቢሩን አላሁ አክበር፣ አላሁ አክበር፣ አላሁ አክበር ማለት። ነገር ግን ከአብዱላህ ብን መስዑድ በተክቢሮች መሃል አላህን ማወደስ፣ አላህን ማላቅ፣ ነቢ ላይ ሰለዋት ማውረድ እንደሚቻል ተነግሯል። ዝክር ነው፣ ችግር የለም፣ አይጠላም። ሶላት ውስጡ ላይ ዝክር ነው፣ አላህን ማወደስ፣ አላህን ማመስገን ነው ያለው። ስለዚህ የዒድ ተክቢራ ላይ አላሁ አክበር ካለን በኋላ ከቀጣዩ ተክቢር በፊት ዝምም ብንል ችግር የለውም። ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር አላሁመ ሰሊ ዐላ ሙሐመድ ብንልም ችግር የለውም። ዝም ማለት የምንችለው ነቢ ይሄን በሉ ስላላሉ ግዴታ አይደለም ማለት ነው። ሱብሓነላህ አልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር አላሁመ ሰሊ ዐላ ሙሐመድ ማለት ደግሞ የሚቻለው አብዱላህ ብን መስዑድን የሚያክል ሶሓቢ መሪ ኢነከ ለጉላሙ ሙዐለም የተስተማርክ ሰው ነህ ያሉት ሰው ነቢ ሰለላሁ ዐለይሂ ወሰለም በተክቢሮች መሃል አላህን ማመስገን፣ አላህን ማላክ፣ ነቢ ላይ ሰለዋት ማውረድ እንደሚቻል ተናግረዋል። ሰነዱን አልባኒ ሐሰን ሶሒህ ብለውታል። ነገር ግን ከእያንዳንዱ ተክቢራ ጋር ድምፅን ጮክ ማድረግ ለኢማሙ እንጂ ለማሙሞች አይገባም። ይሄም ብዙ ጊዜ የምናየው ስህተት ነው። ከኢማሙ ውጪ አስፈላጊ ሆኖ ተገኝቶ ሙበሊግ የሚያስተጋባ የሚያሰማ ሰው በየመሃሉ ተመድቦ ካልሆነ በስተቀር ሁሉም ሰጋጆች በጋራ አላሁ አክበር አላሁ አክበር ሊሉ አይገባም። ይሄን ኢማሙ ነወዊ ረሕመቱላሂ ዐለይህ በግልጽ ተናግረዋል። ማእሙም የሆነ ሰው ያለ ድምፅ ነው ተክቢር ማድረግ ያለበት ብላ። ማእሙም የሆነ ሰው ያለ ድምፅ ነው ተክቢር ማድረግ ያለበት። ድምፁን ጮክ አድርጎ አላሁ አክበር ማለቱ ለሱ አይወደድም ብለዋል። ስለዚህ ኢማሙ ድምፁን ጮክ አድርጎ ተክቢር ይላል። ማእሙሞች ለራሳቸው በሚያሰሙበት ቀድር ከንፈራቸውን ገጥመው ሳይሆን ከንፈራቸውን ያንቀሳቀሱ ለራሳቸው ብቻ በሚያሰሙበት ያክል ድምፅ ተክቢር ሊሉ ይገባል እንጂ ሁሉም እያስተጋባ ሶላት ላይ ተክቢር ሊል አይገባም። እጅ ማንሳትን በተመለከተ ከእያንዳንዱ ተክቢር ጋር እጅ ማንሳት እንደሚቻል አብዱላህ ብን ዑመር ያደርጉት እንደነበረ ተነግሯል። ሙሰላ እንደተደረሰ ለዒድ ሶላት የሚሰገድ ቀብልያ የለውም። ዒድ ሶላት እንዳለቀም እዛው ከዒድ አስከትሎ የሚሰገድ ሶላት የለም። ነቢዩ ሰላቱ ወሰላም ወደ መስገጃ ስፍራ እንደደረሱ አንድ ብለው ይጀምሩ የነበረው በሶላት አልዒድ ነው ተብሏል። ከዛ በፊት የሚደረጉ የተለያዩ ዒድን የሆነ ዝግጅት የሚያስመስሉ ስነ ስርዓቶችም ይታያሉ ብዙ ቦታ ላይ። የዒድ ሶላት ዒባዳ ነው። የዒባዳ አጋጣሚ እንጂ ልክ እንደ ምርቃት አጋጣሚ ወይም ደግሞ የሆነ ተራ የህዝብ ስብስብ ተደርጎ መወሰድ የለበትም። ዒባዳና እንደዚህ አይነት አጋጣሚዎችን መለየት አለብን። የተለያዩ አይነት ሰዎች ተዘጋጅተው የተለያዩ አይነት መልእክቶችን፣ የተለያዩ አይነት ዝግጅቶችን፣ የተለያዩ አይነት ማስታወቂያዎችን የምናስተናግድበታል። ነቢዩ ሰለላሁ ዐለይሂ ወሰለም ወደ መስገጃ ስፍራ እንደደረሱ አንድ ብለው የሚጀምሩት በሶላት ነበር ተብሎ ሰዎች ሁሉ እስኪሰላችሁ ድረስ የመጣ ነው ለዒባዳ ነው ስለሌላ ነገር እስኪሉ ድረስ ዒድ ላይ የሚታዩ ስህተቶች አሉ። ይሄም በተቻለን ያክል ለመቀነስ ከተቻለም ለማጥፋት ሙከራ መደረግ አለበት። የዒድ ስብስብና የዒባዳ ወደ አላህ መቃረቢያ ስብስብና ሌሎች ስብስቦችን መለየት አለብን። ዒድ ዒባዳ ነው። ከቤት ጀምረን ስንወጣ ገላችን ታጥበን ሽቶ ተቀብተን ውዱእ አድርገን መንገድ መርጠን ተክቢር እያልን ነው የምንሄደው። ደርሰንም እስኪሰገድ ድረስ ተክቢር ነው የምንለው። ስለዚህ ከመጀመሪያ እስከ መጨረሻው 100% ዒባዳ ብቻ መሆን አለበት። የግድ የሆኑ መልእክቶች ካሉ ከሶላት በኋላ ከኹጥባ ጋር አያይዞ ከኹጥባ በኋላ ማስተላለፍ ይቻላል። አንዳንዴ ለህዝብ ለሀገር የሚያስፈልጉ መልእክቶች ሊኖሩ ይችላል። ግዴታ የሚባሉ ጠቃሚ የሚባሉ ይሄም ማድረግ አስፈላጊ ሆኖ ከተገኘ ቦታው የት ነው? ከሶላት በኋላ። ኹጥባውን እንኳ ከሶላት በፊት አንድ ባለስልጣን ሲያደርግ ሰሓቦች ተቃውመዋል። በነቢይ ዘመን ኹጥባ እንኳ ይደረግ የነበረው ከሶላት በኋላ ነው። አይ ከሶላት በኋላ ሰዎች ስለሚሄዱ ሲል ነቢ ያደረጉትን ነው ማድረግ ያለብን። የፈለገ ያድምጥ የፈለገ ይተው ተብሏል። ሌላ ዒድ ሶላት ላይ እንደተደረሰ የሚጀመረው በሶላት ነው። ኢማሙ እስኪመጣ ድረስ ሰዎች ቀደም ብለው መገኘት ለነሱ ስለሚወደድ በተክቢር ማሳለፍ አለባቸው። የዒድ ቀብልያም ይሁን ባዕድያ የለም። ነገር ግን ኢብኑ ሐጀር እንደጠቀሱት ሶላት መስገድ የሚከለከልበቱ ሰዓት ካለፈ በኋላ የዒድ ሱና ነው ሳይል ሁለት ሁለት ረካ መስገድ ቢፈልግ አንድ ሰው አይከለከልም ብለዋል። ሁለቱን ልብ ልትል ልዩነቱን ልብ ልንል ይገባናል። ከዒድ ጋር ተያይዞ የሚሰገድ ቀብልያም ይሁን ባዕድያ የለም። ሙሰላ ላይ የሚሰገድ ድንገት መስጂድ ከሆነ የሚሰገደው ተሕየተል መስጂድ እንሰግዳለን። ሜዳ ከሆነ የሚሰገደው የዒድ ቀብልያና ባዕድያ የለም። ነገር ግን ክፍት ሰዓት አገኘሁ እኔ ተክቢር ደጋግሜ ያልኩኝ ልቀላቅል ልስገድ፣ አሊያ ደግሞ ረዥም ሰዓት ቁጭ ስል እንቅልፍ አስቸገረኝ፣ አየሩን ልቀይር አንድ ሰው መስገድ ቢፈልግ ከዒድ ጋር አያይዞ ሳይሆን ሶላት መስገድ ማይከለከልበት ወቅት ላይ ከሆነ ያለው ረካቴን ረካቴን ደጋግሞ ቢሰግድ ምንም ችግር የለውም። ከነቢ የተገኘው ወደ ቤት ከገቡ በኋላ ሁለት ረካ መስገድ ነው። ነቢ ሰላቱ ሰላም የዒድ ቀን ሙሰላ ላይ ምንም አይሰግዱም ነበር። ወደ ቤት ሲመለሱ ዒድ ሰላት ሲሰግዱ ከፊትም ይሁን ከኋላ ምንም አይሰግዱም ነበር። ወደ ቤት ሲደርሱ ሁለት ረክዓ ይሰግዱ ነበር ተብሏል። ሌላው ከዒድ ጋር በተያያዘ ልናውቀው የሚገባው የተህኒአ ጉዳይ ነው። እንኳን አደረሳችሁ መባባል። ነቢዩ ሰላቱ ሰላም በዒድ ቀን እንኳን አደረሳችሁ በሉም አትበሉም አላሉም። ከነቢ ሁለቱም አልተገኘም። ከነቢ ቀጥሎ ራያችን አስተማሪያችን ሶሓቦች ናቸው። ኢማም አሕመድ ረሒመሁላህ ተዓላ ወላ ባእሰ አን የቁለ ረጁሉ ሊረጁሊ ትቁቢለ ሚና ወሚንኩም ብለው የዒድ ቀን ላይ ሰዎች ሲገናኙ አንዱ ለሌላኛው ከኔም ከእናንተም አላህ መልካም ስራችንን ይቀበለን ቢል ችግር የለውም። እኔ ግን ጀምሬ አልልም ብለዋል። ጀምሬ አልልም፣ ሰውን ቀድሜ ሳገኘው እንኳን አደረሰህ አላህ ተባረከ ወተዓላ ይቀበለን፣ እንኳን ደስ አለህ አልም አልጀምርም የሚል ንግግር አላቸው። ይሄን ያሉት ማንኛውም ነገር ሲያደርጉ የነቢን ሐዲስ ተከትለው ያደርጉ ስለነበረ ነው። ነገር ግን ቢል ችግር የለውም አሉ። ለምን ከተባለ አቡ ኡማማ አልባሂሊን ጨምሮ ከተለያዩ ከነቢ ባልደረቦች ከሶላተል ዒድ መልስ ይህ ይባል እንደነበረ ይደረግ እንደነበረ የሚያሳዩ ማስረጃዎች አሉ። ካነ አስሓቡ ረሱሊላህ የሚል በብዛት ይታወቅ እንደነበረ የሚያሳይ ንግግርም ጭምራል። የነቢ ሰሓቦች ከዒድ ሲመለሱ አንዱ ለሌላኛው ትቁቢለ ሚና ወሚንኩም ተቀበለ ላሁ ሚና ወሚንኩም ይሉ ነበር ብላ። ስለዚህ ሰሓቦች ያደረጉት ነበር ቢባል ቢደረግ ችግር የለውም። የግድ ይሄን ቃል ብቻ ነው ተቀበለ ላሁ ሚና ወሚንኩም ማለት ብቻ ነው የሚቻለውም አይባል። ደስታ የሚገልጹበት፣ መልካም ምኞትን የሚገልጹበት፣ ዱዓ የሚያደርጉበት ሀገሩ ላይ አካባቢ ላይ የተለመደ ከሸሪዓ አንጻር ችግር የሌለውን ቃል መጠቀም ይቻላል። ምን አልዓይዲን ብትል፣ ምን አልፋይዚን ብትል፣ እንኳን ደስ አለህ ብትል፣ እንኳን አደረሰን ብትል፣ የሰላም የዓፊያ ያድርግልህ ብትል ችግር የለውም። በል በርካታ ዑለሞች ይህ የዓዳ ጉዳይ ነው ብሏል። ባሉበት ሀገር የተለመደው የዒድ ቀን ሰላምታ እንኳን አደረሰህ በሸሪዓ ተመዝኖ ችግር ያለው ነው ችግር አለው እስካልተባለ ድረስ ሰዎች በራሳቸው ቋንቋ በለመዱት መልኩ የእንኳን ደስ አለህ መልእክት ቢለዋወጡ ችግር የለው። ነገር ግን ጊዜውን በተመለከተ ከሰሓቦች የተገኘው ከዒድ መልስ ነው ተብሏል። ዒድ ሰግደው ሲመለሱ አቡ ኡማመት አልባሂሊን ዒድ ሰግደው ሲመለሱ አገኘኋቸው፣ ተቀበለ ላሁ ሚና ወሚንኩም ይሉ ነበር ብለዋል። ስለዚህ በላጩ ሱናው ከደጋግ ቀደምቶች የተገኘው እንኳን ደስ አላችሁ ማለቱ ተቀበለ ላሁ ሚና ወሚንኩም ማለቱ መጀመር ያለበት ከዒድ በኋላ ነው። ትልቁ ዒባዳም ዱዓም ያስፈልገውም አንዱ ሶላቱ ስለሆነ ማለት ነው። በዒድ ቀን ያለው ትልቅ ዒባዳ ሶላት ነው፣ እርድ ነው። እርዱ የሚጀምረው ከሶላት በኋላ ነው። ዒዱን በትክክል ሞቅ የሚለው ከሶላት ጀምሮ ነው። ወመዕ ዛሊክ ከነጋበት ጊዜ ጀምሮ እንኳን አደረሳችሁ ቢባል ያን ያክል ችግር አይኖረውም። ነገር ግን የተሟላው ሱናው ከሶላት በኋላ ማለቱ ነው። ሌላው የኹጥባ ጉዳይ ነው። ኹጥባ ቀደም ሲል በትንሹ እንደተጠቆመው የተወሰኑ ሰዎች ቁጭ ብለው ማድመጥ አለባቸው። ኢማም ብቻውን ፊት ለፊቱ ማንም ሳይኖር ኹጥባ አያደርግም። ነገር ግን ልክ እንደ ጅሙዓ ኹጥባ ሁሉም ቁጭ ብሎ ማድመጥ አይገባም። ዋጅብ አይሆንበትም፣ ግዴታ አይሆንበትም፣ ይወደዳል እንጂ። ነብዩ ሰለላሁ ዐለይሂ ወሰለም እኛ ኹጥባ እናደርጋለን፣ የፈለገ ያድምጥ የፈለገ ይሂድ ብለው የማዕና ሐዲስ። ነገር ግን በላጩ ኹጥባው አጠር ተደርጎ ሰዎች ቁጭ ብለው ቢያደምጡ ነው። የዒድን ኹጥባ ቁጭ ብሎ ሙሉውን ማድመጥ ግዴታ አይሆንም። ነገር ግን በላጭ ኸጢቦችም የዒድን ኹጥባ ከጊዜው ጋር የሚሄድ ሊያደርጉ፣ ሰዎች ያሉበትን ሁኔታ ያገናዘበ ሊያደርጉ ይገባል። ከመቼው ሰግደን ወደ ቤት ተመልሰን ስራችን በሰራን በሚሉበት ሁኔታ ላይ ያውም ሰዎች በማይገባቸው ቋንቋ እየተደረገ ኹጥባ ሊረዝም አይገባውም። አንዳንዴ ኹጥባ ሁሉ ላይሰማ ይችላል፣ የድምፅ ችግር ባለባቸው አካባቢዎች ላይ። ከዚህ ሁኔታ ዑድር ያለው ሆኖ በተለያዩ ምክንያቶች ትቶ መሄድ ቢፈልግ አንድ ሰው ጁሙዓ ሶላት ላይ ኹጥባ እየተደረገ የተጫወተ፣ ጠጠር ያነሳ፣ አጠገቡ ካለ ሰው ጋር ያወራ ጁሙዓ የለውም እንደተባለው ዒድ ላይ ኹጥባ ያላደመጠ ዒድ የለውም ፈጽሞ አይባል። ዒድና ኹጥባን በተመለከተ መሄድ የፈለገ ሰው ሌሎችን ሳይረብሽ መሄድ አለበት። ልክ ኢማሙ ሶላት እንደጨረሰ ከአንደኛው ሶፍ ጀምሮ ሰዎች ብድግ ብድግ እያሉ በየመሃሉ በላጩን ማድረግ ፈልገው ኹጥባ ማድመጥ የሚፈልጉ ሰዎች የሚረብሹበት ሁኔታ አለ። ተነስተው እርስ በርስ የሚጠራሩበት፣ ስልክ ደውለው የሚያወሩበት፣ ላ ይሄ መሆን የለበት። በላጩ ግማሽ ሰዓት ነው፣ 15 ደቂቃ ነው፣ 10 ደቂቃ ነው። ቁጭ ብለህ ብታደምጥ ኸይርን የተሻለ። መሄድ የፈለገ ግን ዙሪያው ያሉትን ማድመጥ የሚፈልጉትን ሳይረብሽ ቀስ ብሎ ሊወጣ ይገባዋል። ወከዛሊክ ዛሕማው፣ መጋፋቱ፣ ሴት ልጅ ከወንድ ጋር መላፋቱ፣ መገላለጡ፣ ፎቶና መሰል የሆኑ ነገሮችን በሸሪዓ ማይፈቀዱ ወንጀሎችን መዳፈር አግባብ አይደለም። ለዒባዳ ወጥቶ ወንጀል ተሸክሞ መግባት አግባብ አይደለም። ሴት ልጅ ከወንድ ጋር እየተጋፋች መሸሽ እየቻለች፣ ሶብር አድርጋ ማለፍ እየቻለች ከወንዱ ጋር ተጋፍታ ማለፍ የለባት። ወከዛሊክ ሴት ልጅ በጠባብ ልብሶች ተወጣጥራ መውጣት የለባትም። ሽቶ ተቀብታ መውጣት የለባትም። ለወንድ ነው ሽቶ መቀባት የተባለው። የትኛዋም ሴት ሽቶ ተቀብታ ከቤት ከወጣች ሽታዋ ወንዶች ጋር ከደረሰ ዝሙተኛ ናት፣ ዝሙተኛ ናት ብሏል ነብዩ ሰለላሁ ዐለይሂ ወሰለም። የሴት ልጅ ሽቶ ንጽህና ነው። ከቤት ስትወጣ ንጽህናዋን ከጠበቀች በቂ ነው። ሽታው ወደ ውጭ የሚወጣን ሽቶ ከቤት ውጭ መጠቀም የለባትም። እምቢ ብላ ካደረገች ዝሙተኛ ናት። ወንዶችን እንዲረብሽ እንዲሸት ብላም ታደርገው ዝም ብላም ታደርገው ሽታው ወንዶች ጋር ከደረሰ እሷ ዝሙተኛ ናት። ላሙ ላመ ተዕሊል አይደለም፣ ላመ ልዓቂባ ነው። ሊየጅዱ ሪሐሃ የሚለው ሆን ብላ ወንድን ልትፈትንበት ብቻ ሽቶ ከተቀባች ነው ዝሙተኛ የምትሆነው ብለው ላሙን ላመ ተዕሊል አድርጎ የፈሰሩ አሉ። ይህ ስህተት ነው። ላመ ልዓቂባ ነው። ሽታዋ ዞሮ ዞሮ ወንድ ጋር ይደርስ ዘንድ ማለት ወንዱ ጋር ከደረሰ እሷ ደስም ስለሚላት ትቀባ፣ ወንድን ለመፈተንም ትቀባ፣ ለባሏም ብላ ትቀባ። ሽቶ ተቀብታ ውጭ ወጥታ ሽታዋ ወንድ ጋር ከደረሰ ዝሙተኛ ናት። የነቢ ሐዲስ። አቡ ሁረይራ መንገድ ላይ አንዲትን ሴት አገኙ። إلى أين يا أمة الجبار፣ አንቺ የጀባሩ የአላህ ባሪያ ወዴት ነው የምትሄጂው? ወደ መስጅድ። እንግዲያውስ ተመለሺ፣ ሽቶ ከእሷ ሸቷቸው ነበረና ተመለሺ፣ ሽቶውን እጠቢው። ነቢያችን ሰለላሁ ዐለይሂ ወሰለም የተኛውም ሴት ሽቶ ተቀብታ ከቤት የወጣች እንደሆነ በወንዶች አጠገብ አልፋም ሽታ ወንዶች ጋር ያደረስ እንደሆነ ዝሙተኛ ናት፣ ዝሙተኛ ናት ብለዋል። ሶላት አልዒሻ ለሶላት የሄደች ያውም በምሽት ያውም በሰሓቦች ዘመን ተመለሺ ብለው ታጠቢ ብለዋል። ጁሙዓ ብለው ዒድ ብለው ውስጣቸው ንጹህ ሊሆን ይችላል። ይሄንም ነው የምንገምተው፣ በተለይ ከትልልቅ እናቶች ማለት ነው። ጁሙዓ ነው ብለው አጅር አገኛለሁ ብለው ዒድ ነው ብለው ነው የሚያደርጉት። ነገር ግን ለሁሉም ነገር ቦታ አለ፣ ለሁሉም ነገር አደብ ገደብ አለ። ሴቶች ከሴቶች ጋር ሲሆኑ የሚለብሱት ልብስ አለ፣ ውጭ ሲወጡ የሚለብሱት ልብስ አለ። ይህ እንደሚለየው ሁሉ ሴት ልጅ ከቤት ስትወጣ እና ቤት ስትሆን የምትጠቀመው ሽቶ የተለያየ መሆን አለበት። አዛሂር አሻሂድ እዚህ ማለት የተፈለገው ዒድ ለሶላት ወጥተን ወንጀል ሸምተን መመለስ የለብንም ነው። ወንድ በተቻለው ያክል ከሴቶች መራቅ አለበት። ሴቶችን ማውጣትን በተመለከተ ለዒድ ነቢዩ ሰለላሁ ዐለይሂ ወሰለም ግልጽ በሆነ ሐዲስ ሴቶችን አውጡ፣ ጓዳ ውስጥ የሚደበቁ አይናፋር ልጃገረድ ለትዳር የደረሱ ከወንድ የሚሸሹትን ሁሉ አውጡ ብሏል። እዛ ቀን ጅልባብ የሌላትን ሴት እህቷ ታውሳት፣ አሊያ ደግሞ በራሷ ጅልባብ ትሸፍናትና ታውጣ ብለዋል። ነገር ግን ኢማሙ አሕመድ أما في زماننا فلا ብላ። ኢማም አሕመድ የሞቱት 240 አካባቢ ነው፣ 241 ላይ ነው ከሂጅራ። ከመሆኑም ጋር ሴቶች ይውጡ የሚለው ሐዲስ ሰዎችን ይሄን ሐዲስ ነግረን ሴት አውጡ የምንለው በሰላሙ ዘመን ነበረ፣ ሐያ ኢማን በደንብ በነበረበት ዘመን ነው አሉ። አማ አሁን በዘመናችን ሴቶች ይውጡ አንልም አሉ። የሴቶች አለባበስ ሁኔታቸው ተቀይሯል። ወንዱም ሐያ አጥቷል። ለዒድ ሳይሆን ለሴት መረጣም ይወጧል። የሚያገባው የዛሬ 5 ዓመት ነው። በየዒዱ በየጁምዓው ሴትን ሊያይ የሚወጣ ይሄ ገለጥ። ሆን ብላ ሴቷም ለመታየት ልትወጣ ትችላለች። ይሄኔ በወንዱ በኩል የሚዘጋጅ የሚጠብቅ ካለ ማለት ነው። النظر سهم مسموم من سهام إبليس ተብሎ በዒድ ቀን በእይታ ወንጀል ልንሰራ አይገባም። ቀኑን በወንጀል ልንጀምረው ፈጽሞ አይገባምና ኹጥባ ማድመጥ የማይፈልግም ይሁን ኹጥባ አልቆም የሚመለስ ወንድም ይሁን ሴት ጥንቃቄ ሊያደርግ አላህን ሊፈራ ይገባዋል። ይህ በጥቅሉ የሶላተል ዒድ አጠር ያለ ህግጋት፣ አዳብ፣ ስነ ስርዓት ሲሆን አንዳንዴ ሶላተል ዒድ ከጁምዓ ጋር ሊገጣጠም ይችላል። ሶላተል ዒድ እና ሶላተል ጁምዓ ከተገጣጠመ ሁለቱንም መስገድ በላጭ ነው። ነገር ግን ቤቱ ሩቅ የሆነ ለጁምዓም ለዒድም መመላለስ የማይችል ሰው በጁምዓ ቀን ዒድ ከተገጣጠመበት ዒዱን የሰገደ ሰው ጁምዓ ቢቀርለት ችግር የለውም ተብሏል። ነገር ግን ዙህር አይቀርም፣ ጁምዓ ይቀርለታል።
ባለበት ሰፈር ሆኖ መስጂድ ካለ መስጂድ ሄደው ይሰግዳሉ። መስጂድ ከሌለ አሊያ ደግሞ ጁሙዓ ስለሌለ ተብሎ ከተዘጋ ቤቱ ላይ በጀማዓ መስገድ አለበት። ዒድና ጁሙዓ ከተገጣጠሙ ዒድ ለሰገደ ሰው ጁሙዓ ይቀርለታል። ዒድ ላልሰገደ ሰው ጁሙዓ ይቀርለት። ዒድ ለሰገደ ሰው ጁሙዓ ይቀርለታል ማለት ዙህርም ይቀራል ማለት ፈጽሞ አይደለም። እንዲህ አይነት ደካማ የሆነ ቀውል አለ፣ ትክክል አይደለም። ጁሙዓ ይቀራል ዒድ ለሰገደ ሰው ነው። ዒድ ያልሰገደ ሰው ግን ጁሙዓ ባለበት ፈልጎ መስገድ ይጠበቅበታል። ካላገኘ ዙህር ከሚሰግዱት ጋር አብሮ ይሰግዳል። ሌላው ኡድሕያ ነው። ኡድሕያ ማለት ለአረፋ በዓል ተብሎ የሚታረድ የቤት እንስሳ ማለት ነው። ኡድሕያ ማለት የእንስሳው ስም ነው ማለት ነው። الأضحية ما يذبح في العيد من بهيمة الأنعام። ስለዚህ ከታዕሪፉ እንደምንረዳው ኡድሕያ ማለት ሁለት ነገርን የያዘ መሆን አለበት። አንደኛ በዒድ ቀን የሚታረድ ነው፣ በዒድ ምክንያት የሚታረድ። ሁለተኛው የቤት እንስሳ ከሆነ ነው። ዶሮ ቢታረድ ኡድሕያ አይባልም። ሚዳቆ ቢታረድ ኡድሕያ አይባልም ማለት ነው። ኡድሕያ የሚሆነው የቤት እንስሳ ሲሆን ከዒድ አልአድሓ ጋር ተያይዞ ሲታረድ ነው። የኡድሕያ እርድ ከእስልምና ሸዓኢሮች መገለጫዎች አንዱ ነው። ከሚፈለጉ ሸሪዓ ካዘዘባቸው እርዶች መሃል አንዱ ነው። ኡድሕያ ዒባዳ እንደሆነ በቁርአን፣ በሐዲስ፣ በሸሪዓ ሊቃውንት ስምምነት ተረጋግጧል። በሁሉም የፊቅህ ሊቃውንት ስምምነት ኡድሕያ ማረድ መሽሩዕ እንደሆነ ዒባዳ እንደሆነ ገልጸዋል። ሕክሙን በተመለከተ ግዴታ ነው ሱና፣ ብዙሃኑ የፊቅህ ሊቃውንት የጠበቀ ሱና ነው የሚል አቋም አላቸው። የተወሰኑት አቅም ያለው ሰው ላይ በሙሉ ግዴታ ነው ብለዋል። ይሄ የኢማሙ አቡ ሐኒፋ፣ የኢማሙ ሻፊዒና የኢማሙ አሕመድም ሌላ አስተያየት፣ የኢብኑ ተይሚያ የኢብኑ ዑተይሚን ምርጫ ነው። አቅም ያለው ሰው ላይ በግለሰብ ደረጃ ኡድሕያ ግዴታ ነው። ይህንም ለሁለት ከፍለውታል አንዳንዶች። አቅም ያለው አባወራ ላይ ግዴታ ነው የሚል ነው የአቡ ሐኒፋ፣ የኢብኑ ተይሚያ፣ የኢብኑ ዑተይሚን። ኢማሙ ሻፊዒና ኢማም አሕመድ በአንድ ቀውላቸው የመረጡት አባወራዎች ላይ ግዴታ ነው የሚል ነው። የተወሰኑ ማንኛውም አቅም ያለው ሰው አባወራም ባይሆን የቤተሰብ ኃላፊም ባይሆን ወጣት ሊሆን ወጣት ልትሆን ትችላለህ፣ ቤተሰብ ላይ ኖራቸው ይችላል። ነገር ግን ኪሱ ላይ ገንዘብ ኖሮት ወጪ አድርጎ ማረድ የሚችል ሰው ላይ በሙሉ ግዴታ ነው የሚል አቋም ያላቸው ዑለሞች አሉ። ለዚህ ያበቃው ምንድን ነው? ኡድሕያ ግዴታ ነው እንዲባል ያበቃው ምንድን ነው ከተባለ ሐዲስ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ከአቡ ሁረይራ በተላለፈ ኢማሙ አሕመድ፣ ኢብኑ ማጃህ ሌሎችም በዘገቡት ሐሰን ሶሒህ ሐዲስ من كان له سعة ولم يضح فلا يقربن مصلانا ብላ፣ አቅም ኖሮት ኡድሕያ የማያርድ ሰው ወደ መስገጃችን እንዳይመጣ ብሏል ነቢ ሰለላሁ ዐለይሂ ወሰለም። ኡድሕያ ማድረግ የሚችልበት አቅም ኖሮት ኡድሕያ የማያርድ ወደ መስገጃችን እንዳይመጣ ብሏል። አይስገድ ብሏል። ከኛ ጋር አይስገድ ማለታቸው። በሌላም ሐዲስ ኢማሙ ነሳኢ ሌሎችም በዘገቡት ሐሰን ሶሒህ ሐዲስ إن على كل أهل بيت في كل عام أضحية ብላ፣ ከእያንዳንዱ ቤተሰብ ላይ በየዓመቱ የኡድሕያ ግዴታ አለ ብላ። እያንዳንዱ ቤተሰብ ላይ በየዓመቱ የኡድሕያ ግዴታ አለ ብለዋል። ሌሎችም ሐዲሶች አሉ የኡድሕያን ግዴታነት ሱናነት የሚያሳዩ። እነማ እነዚህ ሁለቱ የጠቀስኳቸው ግዴታነቱን በግልጽ የሚያሳዩ ስለሆኑ إن على የሚለው ኡሱል አልፊቅህ ላይ እንደሚታወቀው ግዴታን የሚያሳይ ቃል ነው። እያንዳንዱ ቤተሰብ ላይ በየዓመቱ አረፋ ላይ የኡድሕያ ግዴታ አለ ብለዋል። ስለዚህ ማንኛውም አቅም ያለው ሰው ሶላተል ዒድን አክብሮ እንደሚሄደው ኡድሕያን አክብሮ ሊያርድ ቀድሞ ሊያዘጋጅ ቀጥለን የምንጠቅሳቸው የኡድሕያ መስፈርቶችን ሊያሟላ ይገባዋል። ከግዴታነቱ የመጣ አንዳንድ ዑለሞች የየቲሙ ንብረት ላይ ሁሉ ኡድሕያ መታረድ አለበት ብለዋል። ለምሳሌ የየቲምን ንብረት ተቆጣጣሪ ብትሆን፣ ኃላፊ ብትሆን ልብስ ሲያስፈልገው እንደምትገዛለት፣ ሲርበው ከገንዘብ ወጪ አድርገህ እንደምታሳክመው ሁሉ ኡድሕያ ጊዜ ከደረሰ ከየቲሙ ገንዘብ የኡድሕያ እንስሳ ገዝተህ ልታርድ ይገባል ሁሉ ብለዋል። በመሰረቱ የየቲም ገንዘብ መነካት የለብም ግዴታ ለሆነ ነገር እንጂ ማለት ነው። ኢዛ አቅም ያለው አመቱን ሙሉ አርዶ የበላ ኡድሕያን ከማረድ ወደ ኋላ የሚል ሰው ሊኖር አይገባውም። ያለ አቅም እንዳና አጅር እንዳለው በተለያዩ أسانيدها مقال ባለባቸው ሐዲሶች ተነግሯል። በጥቅሉ ተወዳጅ ነው። የውሙ አነሕር ላይ የዒድ ቀን ላይ አላህ ዘንድ በጣም ተወዳጅ ከሚባሉ ዒባዳዎች አንዱ ደም ማፍሰስ ነው ተብሎ ለአላህ ብሎ ሸሪዓን በጠበቀ መንገድ እንስሳትን ማረድ ማለት ነው። ኡድሕያ ተቀባይነት የሚያገኘው ግዴታችንን ተወተናል የምንለው አጅርን የምናገኝበት መስፈርቶች ሲሟሉ ነው። እንዲሁ ዝም ብሎ የሆነ እንስሳ ይዞ ስላረዱ አይደለም። መስፈርት መሟላት አለበት። አንደኛው ለኡድሕያ የሚታረደው እንስሳ ከቤት እንስሳት መሃል አንዱ መሆን አለበት። በሸሪዓ የቤት እንስሳት የሚባሉት ሶስት ናቸው። ከብት፣ በግና ፍየል፣ ግመል ናቸው። በሸሪዓ የቤት እንስሳ የሚባሉት ሶስት ናቸው። ከብት፣ በግና ፍየል አንድ ላይ ማለት ነው ሁለቱ፣ እና ግመል ናቸው። ይሄ ከአንዳንድ ታቢዕዮች ተነግሯል፣ ከቀታዳ ከሌሎች። አንዓም ከተባለ የቤት እንስሳ ከተባለ እነዚህ ሶስቱ ናቸው። ለማዳ ሆነው ቤት ውስጥ የሚኖሩ እንስሳት በሙሉ እዚህ ውስጥ አይገቡም ማለት ነው። አሊያ ደግሞ በተቃራኒው ከዱር አራዊት ውስጥ በሸሪዓ መብላቱ ይፈቀዳል የሚባልን አንድ እንስሳ ይዞ ቢያርድ ሰሒህና ትክክል አይሆንም ማለት ነው። إذن ይሄ የመጀመሪያው መስፈርት ነው። ሁለተኛው እንስሳው ለኡድሕያ ብቁ የሚሆንበት ዕድሜ ላይ የደረሰ መሆን አለበት። ለኡድሕያ የሚታረደው እንስሳ ለኡድሕያነት ብቁ የሚሆንበት ዕድሜ ላይ የደረሰ መሆን አለበት። ነቢዩ الصلاة والسلام لا تذبحوا إلا مسنة إلا أن تعسر عليكم فتذبحوا جذعة من الضأن ብላ፣ ሙሲና የሚባልበትን ዕድሜ የደረሰችን እንጂ አትረዱ ብላ። ሐዲሱ ኢማም ሙስሊም ሌሎችም የዘገቡት ነው። ሙሲና የምትባልበትን ዕድሜ ላይ የደረሰችን እንስሳ እንጂ አትረዱ ብለዋል። ማን ነው ሙስና የሚባለው ዕድሜ? ሙስና የአማርኛው ሙስና አይደለም፣ እሱ ሐራም ክልክል። ነቢዩ ሰለላሁ ዐለይሂ ወሰለም ሙስናን የሚበላ በሙስና ጉዳይ ለማስጨረስ የሚሯሯጥ በሙሉ ረግመዋል። ሙሲና አረብኛ ነው፣ ያኛው ሙስና ነው። አላህ ያጥፋው ከምድር ሁሉ አሚን። ሙስናን አላህ ያጥፋው። ይሄና ሀገርን አኽላቅን እያበላሸ ነው። ሰዎች ብዙ ሐቃቸውን በአግባቡ እንዳያገኙ እያደረገ ነው። ብዙዎችም ደግሞ እያገዙ ነው። አቋሙ አንድ ቢሆን ሁሉ ሙስሊም ሙስና ሙስና ነው፣ ሐራም ነው፣ አይቻልም፣ የሚያስከፍለኝ ዋጋ አስከፍላለሁ እንጂ በሙስና ጉዳይ አላስጨርስም ብትል መስጂድ ሙስሊም እንደምትሆነው ቢሮ ሙስሊም ብትሆን ሰዎች እንደዚህ ባለመዱትና ወንጀል ከመሆኑ ጋር ህጋዊ ተግባር ባልሆነ ነበር። ኩል ሐል ሙሲና ከግመል 5 ዓመት ሲሞላው ሙሲና የሚባለው አንድ ግመል 5 ዓመት ሲሞላው፣ ከብት ዘር በሬ 2 ዓመት ሲሞላው፣ በግ 6 ወር ሲሞላው፣ ፍየል ዓመት ሲሞላው። ስለዚህ لا تذبحوا إلا مسنة ሙሲና የሆነችን እንስሳ እንጂ ለኡድሕያ አትረዱ ማለት ግመል ከሆነ የምታርደው ቀደም ሲል ኡድሕያ የሚሆነው ከቤት እንስሳት ነው ብለናል። የቤት እንስሳት የሚባሉት ግመል፣ ከብት፣ ፍየልና በግ ናቸው ብለናል። ከነዚህ ከሶስቱ አንዱ ነው የሚሆነው። ግመል ከሆነ የመረጥከው ዝቅተኛ እድሜው 5 ዓመት ነው። አምስትን የዘጋ መሆን አለበት፣ የጀመረ ሳይሆን። ሁለተኛው በሬ ነው፣ የከብት ዘር ነው። 2 ዓመትን የዘጋ መሆን አለበት። ሶስተኛው በግና ፍየል ሲሆን የበግና ፍየል እድሜ ይለያያል። በግ ከሆነ ቢያንስ 6 ወር የሞላው መሆን አለበት፣ 6 ወርና ከዛ በላይ። ፍየል ከሆነ 12 ወር የሞላው ዓመት የሞላው መሆን አለበት። ከዚህ በታች ከሆነ ለውድሕያ አይሆንም ማለት የመብል የስጋ እርድ ነው የሚሆነው። ሶስተኛው መስፈርት የሚታረደው እንስሳ ከጉድለቶች ከእንከኖች የጠራ መሆን አለበት። ይህንንም ነብዩ ሰለላሁ ዐለይሂ ወሰለም በግልጽ ሐዲስ ተናግሯል። ኢማሙ ማሊክ ሙወጣቸው ላይ ሌሎችም በዘገቡት ሐዲስ ምን አይነት እንስሳ እንረድ ወይም ምን አይነት ጉድለት የጠራ እንስሳ ነው ለኡድሕያ ማረድ ያለብን ተብለው ሲጠየቁ አራት አይነት ለእርድ ለኡድሕያ እርድ ማይበቁ እንስሳትን ገልጸዋል። አልአርጃዑ እግሩ ሸፋፋ የሆነ፣ ወከዛሊክ ወልዐውራኡ አልበይኑ ዐወሩሃ አይኗ የማያይ አንድ አይኗ የጠፋ ማለት ነው። ወልመሪደቱ በሽተኛ የሆነ፣ ወልዐጅፋኡ በጣም ከሴታ የሆነ የተጎዳ ማረድ አይቻልም። እነዚህ አራቱን ጠቅሰዋል። ዋና ዋና ኡድሕያ ተቀባይነት እንዳያገኝ የሚያደርጉ እንከንና ጉድለቶች እነዚህ ናቸው። ወከዛሊክ ቀንዱ የተሰበረ፣ ጆሮ የተቆረጠ ለኡድሕያ አይሆንም። ሙሉ ጤነኛ ያለው ትክክለኛ ቁመና ያለው መሆን አለበት ማለት ነው። እንደው ለመብል ሲሆን ለሰርግ ሲሆን ሰው ፊት የሚቀርብ ሲሆን ሰዎች ውዱን የሚያምረውን ንጹህን ፈልገው ይገዛል። ዒባዳና የአኼራ ጉዳይ ሲሆን ግን ቀዝቀዝ ይላል። እንደው መሆን ያለበት ለአላህ ሲሆን ከሰርጉም ከምርቃቱም ከየትኛውም ድግስ የተሻለውን የሚያምረውን ውቡን ልናደርግ ይገባናል። ነቢዩ ሰላቱ ወሰላም ያረዱት በግ ምን ይመስል እንደነበረ ሐዲስ ላይ ተነግሯል። ቀጥለን ምናነሳ ይሆናል። ስለዚህ የሚታረደው እንስሳ ሶስተኛው መስፈርት ሸርጡ ከጉድለት ከእንከን የጠራ መሆን አለበት። ቀንዱ የተሰበረ መሆን የለበትም ብለናል። አንዳንዴ ሰዎች ሲጠይቁ እንደምንሰማው በተፈጥሮ ቀንድ የሌላቸው ከሆኑ ሲሉሃል፣ ችግር የለም። በተፈጥሮ ቀንድ የሌለው ከሆነ አንዳንድ የበግ ዝርያዎች ቀንድ የሌላቸው አሉ። ወከዛሊክ ጆሯቸው በጣም ትንንሽ ይሆናል። የተፈጥሮ ኺልቀትን ከሆነ ችግር የለውም። እንከን ጉድለት የሚባለው ከጊዜ በኋላ የመጣ ከሆነ ሰዎች የቆረጡት በእምነት እንደ ሕክምና መድኃኒት ይሆናል ብለው የሚቆርጡት ይኖራል። ይህ መሆን የለበትም። ቀንዱ የተሰበረ መሆን የለበትም። እግሩ ሸፋፋ መሆን የለበትም። አይኑ የማይ መሆን የለበትም። ከጉድለቶች ከእንከኖች የጠራ መሆን አለበት ነው። አማ የተፈጥሮ ቀንድ የሌለው ጆሮ ትንሽ የሆነ ቢደረግ ምንም ችግር የለውም። ነገር ግን ነብዩ ሰለላሁ ዐለይሂ ወሰለም አቅረነይኒ አምላሐይኒ ቀንዳማ የሆኑ የሚያማምሩ በጎችን አርደዋል ተብሏልና ቀንድ ያለው ጥሩ ስጋ ያለው አይን ውስጥ የሚገባ የሚያምር የሚማርክ በውድ ዋጋ የገዛኸው ቢሆን የተሻለ ይሆናል። በዚህ ዙሪያ ወደ መጨረሻ ላይ ተጨማሪ እንጠቅሳቸው ነገሮች ይኖራሉ። አራተኛው መስፈርት أن تكون ملكا للمضحي ኡድሕያውን የሚያርደው ሰው የሚያርደው እንስሳ ባለቤት መሆን አለበት። ወይም በገዛ ገንዘቡ ገዝቶ ወይም በስጦታ ተሰጥቶት ወይም በኃላፊነት ውክልና ተሰጥቶት የሚያስተዳድረው መሆን አለበት። የተቀማ መሆን የለበት። ድንገት ዝም ብሎ ሜዳ ላይ ያገኘው መሆን የለበት። ይሄን የሚያደርጉ አሉ። للأسف ነጋዴዎች በብዛት በግ እየነዱ ከብት እየነዱ ሲሄዱ አምልጦ ወይም ተደብቆ ወደ አንድ ቤት ሊገባ ይችላል፣ ወይም ደግሞ ከኋላ ሊቀር ይችላል። خلاص አላህ ተባረከ ወተዓላ ለኢብራሂም ከሰማይ እንዳወረደው ለእኔ አውርዶልኝ ነው ብላ አስገብተው የሚያርደዋል። ኸጠእ ባለቤቱን ካላወቅ ማፈላለግ አለብን። የጠፋ በግን በምን መልኩ ማፈላለግ እንዳለብን ኢብኑ ቁዳማ ሙግኒ ላይ፣ ኢማሙ ነወዊ፣ ሌሎችም ፉቃሃዎች ዳሰዋል። በምን መልኩ ነው፣ ምን ያክል ጊዜ ነው ማፈላለግ ያለብን? ሲጀመርም ማስገባት ማችለው እንስሳ አለ። አስገብተህ ማቆየት ማፈላለግ ያለብህ እንስሳ አለ። ወጪው የሚያስቸግርህ ከሆነ አርደኸው ተገምቶ ዋጋው የምትከፍልበት ሁኔታ አለ። መጠበቁ የሚያስቸግርህ ወጪው የሚያስቸግርህ ከሆነ ማለት ብዙ ዲን እስላም ላይ ልናውቃቸው የሚገቡ ዛሬ ላይ አደገን የሚሉ ሰዎች እንደ ህግ ከሸሪዓ ወስደው ሰርቀው የተለያዩ ህግ ያረቀቁባቸው መሳይሎች አሉ። የተወሰዱት ከፊቅህ ከሸሪዓተል እስላም። አሻሂድ አራተኛው መስፈርት የሚታረደው እንስሳ የራሱ መሆን አለበት። የገዛው በስጦታ መልኩ የተበረከተለት አሊያ ደግሞ ውክልና ያለው። የተሰረቀ ከሆነ የተዘረፈ ከሆነ ተጭበርብሮ የመጣ ከሆነ ማረዱ አይፈቀድም። ህጉን ጥሶ ቢያርድ እንኳ የኡድሕያን አጅር አያገኝም። ግዴታ ነው በሚለው ከሄደን አላህ ዘንድ ተባረከ ወተዓላ ግዴታን ባለመወጣት ወንጀል ከመጠየቅም አይደንም ማለት ነው። ኡድሕያ የምናርደው ወደ አላህ ለመቃረብ ነው። ወንጀል በመስራት ወደ አላህ መቃረብ አይቻልም። መዝረፍ መስረቅ ወንጀል ነውና ማለት ነው። የየቲምን ንብረት በተመለከተ ቀደም ሲል በተወሰነ መልኩ ጠቁመናል። ያሉበት አካባቢ ላይ ለየቲሞች አርዶ ከንብረታቸው አሳዳጊያቸው ንብረታቸውን የሚቆጣጠረው አካል ከራሱ ቢያርድ መልካም አቅም ካለው፣ ከሌለው ግን ከራሳቸው ለነሱ የሚበቃውን ያክል አርዶ ማስገባት ይችላል። ከራሱ ጋር አብረው ከሆነ የሚኖሩት ራሱ ያረደውን አብቃቅቶ ቢበላ መልካም። ቁጥራቸው በዛ ያለ ሆኖ ተጨማሪ ማረድ የሚያስፈልግ ከሆነ ኃላፊ ከመሆኑ አንጻር ያለማባከን እነሱን ለመጉዳት በሚል ንያ እስካልሆነ ድረስ ተጨማሪ ከነሱ ገንዘብ ወስዶ ቢያርድ ምንም ችግር የለውም። አምስተኛውና የመጨረሻው መስፈርት በወቅቱ ማረድ ነው። ኡድሕያ ራሱን የቻለ ወቅት አለ። ከወቅቱ በፊትም መሆን የለበትም፣ ከወቅቱ በኋላ መሆን የለበትም። የኡድሕያ ወቅት የሚጀምረው ሶላተል ዒድ እንደተጠናቀቀ ኢማሙ መስገጃው ላይ እንደጨረሰ ማለት ነው። በየአካባቢው በያሉበት ሀገር በያሉበት አካባቢ ኢማሙ ሶላት እንዳጠናቀቀ እንዳሰላመተ ማረድ ይቻላል። ሳያሰላምት ማረድ አይቻልም። የኹጥባው መጠናቀቅ ግዴታ አይደለም። ስለዚህ የኡድሕያ እርድ ወቅቱ የዒድ ሶላት ካለቀበት ሰዓት ይጀምራል። የሚጠናቀቀው 13ኛው ቀን ፀሐይ ሲጠልቅ ነው። የ13ኛው ቀን ፀሐይ ሲጠልቅ ነው። 10፣ 11፣ 12፣ 13 4 ቀን አለው ማለት ነው። ሰፊ ጊዜ። ይሄም አንድ የአላህ ረሕመት ኢባዳውን በቀላሉ ማድረግ የምንችልበት አጅሩን የምናገኝበት መልካም አጋጣሚ ነው። የመጀመሪያው ቀን ላይ ካልተመቸ ሁለተኛው ላይ ታርዳል። ሁለተኛው ላይ ካልተመቸ ሶስተኛው ላይ ታርዳል። ሶስተኛው ላይ ካልተመቸ አራተኛው ቀን ላይ ታርዳል። አያሙ ተሽሪቅ ይባላል። በላጩ የት ሆነው ካልክ ከዒድ እንደተመለስክ አርደህ ጾምህን በስጋው መፍታትህ ነው በላጩ። ከዒድ ሶላት እንደተመለሱ ልብስ ቀይሮ በራስህ እጅ ወደፊት እንጠቅሳለን። ባለቤቱ አባወራው ወይም እማወራዋ ራሳቸው ማረድ ሱና። እንዳረዱ ከስጋው ፈጥኖ የሚበስለውን ለአንተ የሚስማማውን መርጠህ አውጥተህ አስቀድመህ ሰጥተህ ተዘጋጅተው በስጋው ማፍጠሩ ቤተሰብህም ከሱ መብላቱ መቅመሱ በላጭ። ይህም ማድረግ ያልቻለ ሰው እስከ 13ኛው ቀን ምሽት ድረስ ማረድ ይቻላል። በፈጠነ ቁጥር አጅሩ ይበልጣል። ለነገ ከምታዘገየው ዛሬ ማረድ፣ ለከሳት ከምታደርገው ጠዋት ማድረጉ በላጭና የተሻለ ይሆናል። የ13ኛው ቀን ፀሐይ ከጠለቀ የኡድሕያ ጊዜ ያበቃል። ከዛ በኋላ የሚታረድ እነዚህ መስፈርቶችን ሳያሟላ የሚታረድ የመብል እርድ ነው የሚሆነው፣ የኡድሕያ አይሆንም። የኡድሕያን አጅር አያስገኝም። اللهم إلا አንድ ሁኔታ ላይ በተለይ ጊዜውን ከማጣት ጋር በተያያዘ ለኡድሕያ ያዘጋጀውን እንስሳ ማረድ በፈለገበት ሰዓት ላይ ቢያጣው፣ ሌላ አቅም ባይኖረው እያፈላለገ ቆይቶ 14ኛው ቀን ላይ ቢመጣ ወይም ሰው ቢያመጣው ወዲያው ይዞ ማረድ ይችላል፣ አጅሩንም ያገኛል። ሁለተኛው 13ኛው ቀን ላይ ከዙህር በኋላ አርዳለሁ ብሎ ከዙህር እስከ ዐስር ጋደም ባለበት ሸይጣን በደንብ ተኛ ብሎት ፀሐይ ጠልቆ ቢነሳ ሰዓቱ ካለቀ በኋላ እንደተነሳ ማረድ ይችላል፣ አጅሩን ያገኛል። ወከዛሊክ እሱ ራሱ ካልተመቸው ለጓደኛው ለጎረቤቱ እረድልኝ ብሎ ወክሎ ነበር። ግን ጎረቤቱ ረሳ፣ የራሱን አርዶ ረሳ። እንስሳው ያለበት ቤተሰቦች አፈሩ፣ ፈሩ፣ ቸላሉ እንበልና ጊዜው አለቀ። እንዳስታወሰ 14ኛው 15ኛው ቀን ላይ ቢታረድ ችግር የለው። ለምን ካልክ አንድ ዑድርን መተኛቱ፣ የእንስሳው መጥፋት፣ መርሳት ዑድርን። በሌላ በኩል ደግሞ ሶላት ላይ ቅያስ ይደረጋል ተብሏል። ሶላትን የረሳ አሊያ ደግሞ በእንቅልፍ ያለፈው እንደነቃ ወይም እንዳስታወሰ ይስገድ፣ ከፋራው ይሄ ነው ተብሏል። ኡድሕያ እርድም ዒባዳ ነው፣ ሶላትም ዒባዳ ነው። ሶላት ካለፈ ቀዳ እንደሚወጣው በቂ ምክንያት ካለ በመርሳት ወይም በመተኛት የሶላት ዑድር ስንት ነው? ሁለት ብቻ። ገበያ ያመልጠኛል፣ መኪና ያመልጠኛል፣ ይረፍድብኛል፣ ዑድር አለ። የሶላት ዑድር ሁለት ብቻ። አንደኛ ና መርሳት። ሶላት ይረሳል ወይ? አይረሳም። ግን አንዳንዴ ልትረሳ ትችላለህ። ከባድ አጣብቂኝ ውስጥ ከገባህ በህይወት አንዴ በዓመት አንዴ ሊገጥምህ ይችላል። ትልልቅ አደጋዎች ውስጥ፣ ጭንቀቶች ውስጥ፣ መከራዎች ውስጥ ሆነ ሶላት ልትረሳ ትችላለህ። አይረሳም፣ ሊረሳም አይገባም። ግን የሰው ልጅ ረሽ ነው፣ ይረሳል። አደም ረሱ፣ ዝርያቸው ረሳ ተብሏል። ሁለተኛው መተኛት ነው። ግን መተኛት እንደ መርሳቱ ሰፊ አይደለም። በቂ ጥንቃቄ ከማድረግ ጋር፣ በጊዜ ከመተኛት ጋር፣ ቀስቅሱን ከማለት ጋር፣ ዱንያዊ ቀጠሮ ሲኖርህ alarm ሞልተህ እንደምተኛው፣ የሚቀሰቅስህ ሰው እንደምትበድበው፣ ይህን ሁሉ ጥንቃቄ ከማድረግ ጋር የረፈደበት ሰው ዑድር ይሆነዋል። ከነዚህ ከሁለቱ ውጪ ለሶላት ሌላ ዑድር የለው። الشاهد ኡድሕያ ያለፈው ሰው ሶላት በእነዚህ ምክንያቶች እንዳለፈው ሰው ጊዜው ካለፈው በኋላ ኡድሕያ ቢያርድ እርዱ ትክክል ይሆናል። በእነዚህ ሰፊ የኡድሕያ ጊዜዎች ውስጥ በቀንም ይሁን በማታ ማረድ ይቻላል። ይሄም ሌላ ሙሂም የሚባል መሰላ ነው። ቀን ላይ ካልተመቸህ ማታ ላይ ብታርድ ችግር የለም። ነገር ግን ቀን ላይ ማረዱ በላጭ ለእይታ፣ ለንጽህና፣ ለብዙ ነገሮች ቀን ላይ ማረዱ በላጭ ይሆናል። ኡድሕያ ሲታረድ ንያው ኡድሕያ ተብሎ መነየት አለበት። ኢድ ስለሆነ ልጆቼ እንዳይከፉ ብሎ የሚያርድ ሰው አለ። ስጋ ስለሚያስፈልግ ብቻ ብሎ የሚያርድ ሰው አለ። የሚያርዱትን እንስሳ የኡድሕያ ነው ማርደው ለኡድሕያ ነው ተብሎ መነየት አለበት። ولا يجزئ ما ذبح لأجل اللحم ብሏል ኢማሙ ነወዊ رحمة الله عليه። ዒድ ላይ እንዴት ያለ ስጋ እናሳልፋለን ብለው ስጋውን አስቦ ያረደ ሰው የኡድሕያን አጅር አያገኝም። ስጋውን ቢኖር ፍሪጅ ላይ የቆየ ብዙ ስጋውን ቢኖር በዛ ቀን የምታርደው የኡድሕያ መሆን አለበት። ከዛ በኋላ አርደህ ከፈለክ ብላው፣ ከፈለክ ለምስኪን ስጠው። የሚታረደው ለኡድሕያ ተብሎ መነየት አለበት። ንያ ደግሞ ከስራ በፊት መሆን አለበት። አንዳንዶች ካረዱ በኋላ በቃ ኡድሕያ አድርጌዋለሁ ይሉሃል። እና ሀዳ ይሄ ሊሆን አይችልም። ምንጊዜም ንያ ከስራ በፊት መቅደም አለበት። በጉን ሲገዙት ጥለው ሲያርዱት ንያው ኡድሕያ መሆን ይጠበቅበታል። ጠይብ ኡድሕያ የሚታረደው ከቤት እንስሳት ነው ብለናል። የቱ ነው የሚሻለው? ከቤት እንስሳት ከእንስሳት ዘር ለኡድሕያ የሚመረጠው የቱ ነው? የተወሰኑ የሐዲስ ሊቆች በላጩ በግ ነው ብለዋል። ነገር ግን በርካታ ፉቃሃዎች ሙሉውን ካረደ፣ ሙሉውን ለብቻው ካረደ ቅድሚያ የሚሰጠው ይበልጥ ተወዳጁ በአንደኛ ደረጃ ግመል ነው። ከዛ ከብት ነዋል። ነገር ግን ይሄን ቀን በቅንፍ ውስጥ አድርገው ገድበው ሙሉውን ካረደ ለራሷ፣ ካልሆነ ግን በግ ወይም ፍየላ፣ ከዛ በኋላ የአንድ ግመል ወይም የአንድ ከብት አንድ ሰባተኛ። ስለዚህ በፉቃሃዎች መሰረት ከሄደን ሙሉ ግመል ሙሉ በሬ ከዛ በኋላ በግ ወይም ፍየል፣ ከዛ በኋላ የአንድ በሬ ወይም የአንድ ግመል 1/7 ይሆናል። ነገር ግን ከነቢዩ ዓለይሂ ሰላቱ ወሰላም ሁኔታ አንፃር አንድ በግ ለሙሉ ቤተሰብ ማረዱ የተሻለ ይሆናል። ነቢይ ያረዱትን አይነት መስፈርት ያሟላ በግ ከተገኘ ማለት ነው። የሚያምር በደንብ የደለበ ቀንዶች ያሉት ውብ የሆነ ውድ የሆነ በግ ከተገኘ ለቤተሰብ የሚበቃ ከሆነ በግን ማረዱ የተሻለ ይሆናል። በጥቅሉ አንድ ግመል ለሰባት ቤተሰብ፣ አንድ በሬ ለሰባት ቤተሰብ የሚበቃ ሲሆን አንድ በግ ወይም ፍየል የቅድሙን መስፈርት ያሟላ ለአንድ አባወራ እስከነ ቤተሰቦቹ ይሆናል። ከመገለጫ አንፃር ግመልም ይሁን ከብትም ይሁን በግም ይሁን መልኩ የሚያምር መሆን አለበት። ቀንድ ያለው ቢሆን ይመረጣል። ለእይታ የሚያምር የሚስብ ቢሆን ይመረጣል። በውድ የተገዛ ቢሆንም እንደሚመረጥ የጠቀሱ ሊቃውንት አሉ። ማረድ የሚፈልገው በግ ከመሆኑ ጋር በአንዳንድ ፉቃሃዎች በግም ይሻላል ስለተባለ ለኡድሕያው በግ አርዶ ከዛ በኋላ ለክትፎና መሰል ነገር በሬ ማረድ የሚፈልግ ሰው ከሌሎች ጋር ተጋርቶ ቢያርድ ችግር የለውም። ነገር ግን እዚህ ላይ ብዙ ሰዎች በጥያቄ መልኩም እንደሚያነሱት አንድ ትልቅ በሬ ለ10 ሰው ማረድ ይፈልጋሉ። ዓላማቸው ኡድሕያ ከሆነ አንድ በሬ ላይ አንድ ግመል ላይ ከሰባት ሰው በላይ መጋራት አይችልም። ዓላማቸው ስጋው ከሆነ ለኡድሕያው አንድ በግ ካረዱ በኋላ ለክትፎና መሰል ነገር ስጋውን ከፈለጉት አንድን ግመል አንድን በሬ ለሰባትም ለስምንትም ለዘጠኝም ማረድ ይችላሉ። ሁሉም ለኡድሕያው በግ አርደው ከሆነ ማለት ነው። ይሄ ልብ መባል ልዩነቱን ማወቅ የሚገባን ጉዳይ ነው። አንድ በሬ ወይም አንድ ግመል ለሰባት አባወራ ነው የሚሆን። አንድ ግመል ላይ አንድ በሬ ላይ ከሰባት ቤተሰብ በላይ ለኡድሕያ መጋራት አይቻልም። ነገር ግን በግ አይበቃም ብሎ አንድ ሰው በሬ ማረድ ቢፈልግ ሙሉ በሬ ለሰባት ሰው ማድረግ ነው የሚቻለው። 10 ሰው 8 ሰው አንድ በሬ ላይ መጋራት ከፈለገ የግድ አንድ በግ ወይም ፍየል ለኡድሕያው መታረድ አለበት። ለስጋ ከፈለጉ 10ም 11 15ም ያርጉት፣ ሁሉም በግ ካረዱ። እኔ በግም አርጃለሁ ግማሹን ወይም ከፊሉን ነው የምፈልገው ብሎ የተወሰኑት ለኡድሕያነት የተወሰኑት ስጋውን ፈልገው በሚያደርጉበት ጊዜ ያሉት ሰዎች ከሰባት በላይ ከሆኑ አንድ ሰባተኛው እኩል ስለማይሆን ወደ አንድ ስምንተኛ ወደ አንድ ዘጠነኛ ስለሚሄድ በሬ ላይ መጋራት የሚፈልግ ሰው ለኡድሕያ በግ ካረደ ሰው ጋር ሲጋራ ከሰባት በላይ አለመሆናቸውን ማረጋገጥ ይጠበቅበታል። ኩል ሐል የተወሰኑ የተቀሩ የኡድሕያ ህጋቶች ነጥቦች አሉ። አጠገባችን ጀናዛ ስላለ እዚህ ላይ እናቆማለን። በጥቅሉ ኡድሕያን ማረድ የተመረጠው አስተያየት ዋጅብና ግዴታ ነው። አቅም ያለው ሰው በሙሉ ኡድሕያ ማረድ ግዴታ ይሆንበታል። መተው የለበትም። ያላቅም እንዳለው ኡድሕያ የጊዜ ገደብ አለው። በዚያ ጊዜ ውስጥ ሊሆን ይገባዋል። ኡድሕያ ከቤት እንስሳት መሆን አለበት። እንስሳቱም ራሱን የቻለ መስፈርት አላቸው። ወከዛሊክ ኡድሕያ ስጋውን እንኳ ባይፈልግ አንድ ሰው ኡድሕያውን እንስሳውን ገዝቶ ለአቅመ ደካማ ለሚስኪን በመስጠት አጅሩን ማግኘት ይችላል። ኡድሕያው በሚታረድበት ጊዜ መጠበቅ ያለባቸው ሱናዎች አሉ። ወደ ቂብላ ማዞር፣ ቢላዋን ማስተካከል፣ ሁለት እንስሳት ካሉ አንድን እንስሳ ከሌላኛው እንስሳ አርቆ ማቆየት፣ አጠገቡ ቢላዋ አለመሳል፣ ቶሎ ማሳረፍ መሰል የሆኑ አዳቦች ናቸው። ወንድም ይሁን ሴት ቢያርድ ችግር የለውም። በመሰረቱ ራሱ ማረድ የሚችል ሰው ባለ ኡድሕያው ራሱ ቆሞ ማረድ ሱና ነው። ያልቻለ ሰው በውክልና ማሳረድ ይችላል። ተወክሎ የሚያርደው አካል ሶላት የሚሰግድ መሆን አለበት። ትክክለኛ ሙስሊም መሆን አለበት። አንዳንድ ወንጀሎች የሚሰራ ቢሆን ችግር የለውም። ፋሲቅ አለመሆኑ ሸርጥ አይደለም። ነገር ግን ከኡድሕያ እርድ ጋር ተያይዞ ሰዎች ተሰብስበው በጋራ ሶላዋት ማውረድ፣ በጋራ ተክቢር ማለት፣ ዕጣን ማጨስ ብድዓ ነው። ነብዩ ሰለላሁ ዐለይሂ ወሰለም ያረዱትን በግ በምን መልኩ እንዳረዱት ሐዲስ ላይ ተነግሮናል። فلم يزد على أن سمى الله وكبر وذبحه። ነብዩ ሰለላሁ ዐለይሂ ወሰለም ቀንድ ያለው የሚያምር በግ አረዱ። አንገቱ ላይ እግራቸውን አድርገው ቢስሚላህ አላሁ አክበር ብለው አረዱት ነው። ከዚያ ተጨማሪ ነገር የለም። ሱናና ቢድዓን ልንቀላቅል ፈጽሞ አይገባም። هذا والله تعالى أعلم። ሰላም አለይኩም ወረሕመቱላሂ ወበረካቱ።